ነግረኝ ቪዲዮ ልቀዳህ ነው። አንዴ ፈልግ ወይ አስጀምረው።
እሺ፣ ጥያቄ ያለሽ ከላይ አጁ።
አዎ አለኝ።
እሺ፣ ክርስቲያን ነህ?
እኔ እኮ አልጨረስኩም፣ ልቀዳህ።
አዎ ክርስቲያን ነኝ።
እሺ፣ ለምን ክርስቲያን ሆንክ? እግዚአብሔር መጽሐፍ ቅዱስ ላይ ክርስቲያን ሁን ብለዋል?
ስለ እምነት እናውራ።
አዎ፣ ስለ እምነት ነው እያወራን ያለ ነው። ክርስቲያን ስትል ጊዜ እግዚአብሔር ክርስቲያን ሁን ብሎህ ነው የሆንከው ወይንስ ዝም ብለህ ደስ ስላለህ ነው ክርስቲያን የሆንከው?
በገባኝ መጠን ላስረዳ ልሞክር።
አዎ፣ እግዚአብሔር ክርስቲያን ሁን ያለብህ ቦታ ካለ ንገረን፣ ችግር የለም።
አይ እግዚአብሔር ክርስቲያን ሁን ያለበትን የምትለኝ ከሆነ ደግሞ እኔም አንድ ጥያቄ ልጠይቅህ ወዳጄ።
ወደ እኔ ትጠይቀኛለህ፣ ችግር የለውም። በዚሁ አንጻር እኔ ብትጠይቀኝ መልስ እሰጥሃለሁ፣ ችግር የለውም። እግዚአብሔር ክርስቲያን ሁን ብሎ ያዘዘብህ ቦታ አለ?
አይ ይቅርታ አድርግልኝና አሁን ራሴን like challenge ውስጥ ነው እያገኘሁት ያለሁት ምናምን ነገር እና ማለት የሆነ complication ለመፍጠር አይደለም፣ ግን አንተ ጋር ያለውን ነገሮች ስለ አንተ ብዙ ነገር ሰማለሁ ምናምን ነገር እና አንተ እስልምናን አውቃለሁ ወይ ደግሞ ከሚያውቁ ሰዎች ማድረግ ስለማስብህ ጥያቄዎቹ እንድትመልስልኝ ነበረ። More አንተ እኔን ጠይቀኸኝ እንትን ከምልብህ አንተ ደግሞ more ልታብራራልኝ ትችላለህ ብዬ ስለማስብ ነው።
ጠይቅ፣ በቃ እሺ፣ ጥያቄዎች ጠይቅ፣ ችግር የለውም።
እሺ፣ ስለ አላህ አምላክነት በማስረጃ ልታቀርብልኝ ትችላለህ?
ያው አምላክ አላህ ስብሐነ ወተዓላ አምላክ መሆኑን ቃል በቃል ራሱ ይነግረናል። إنني أنا الله لا إله إلا أنا ይላል። እኔ አምላካችሁ ከእኔ በስተቀር ሌላ ማንም አምላክ የለም፣ فاعبدوني እኔም በብቸኝነትም ተገዙኝ እያለ ራሱ ቃል በቃል ይነግረናል።
ምን ላይ?
በቁርአን ላይ።
በቁርአን ላይ። አሁን ለምሳሌ እኔ ክርስቲያን ስሆን እግዚአብሔር ወይ ደግሞ ስላሴን ስለ ኢየሱስ ስትለኝ በድምፅ ሰምቼዋለሁኝ።
እግዚአብሔር ተሰምቷል በድምፅ?
አዎ፣ በዮሐንስ ወንጌል ላይ በምታይበት ኢየሱስ በዮርዳኖስ በሚጠመቅበት ሰዓት ላይ ይሄ የምወደው ልጄ ነው ብሏል። በቃል የሰማነው ነገር ነው።
መጽሐፍ ቅዱስ ይዛ
እጄ ላይ አሁን አልያዝኩም፣ ይቅርታ። ግን
አቡከር አለ?
ምን አልከኝ?
አቡከር አለ? ቆይ ካልያዝክ ችግር የለውም እንተባበራለን። አቡከር፣ አቡከር የለም። ቆይ እኔ ላውጣልህ። እንግዲህ እግዚአብሔርን ድምፁን ሰምተናል እያለ ነው ወገናችን። እሺ።
ቆይ አንዴ።
አለ።
አለሁኝ።
እሺ፣ የእግዚአብሔር ድምፅ ተሰምቷል ብለህናል። እስኪ ችን አንብባት ምን ትላለች? አንብባ።
Hello፣ እሰማለሁ።
ይሰማል። አንብባ እስኪ ምን ይላል?
የላከኝ አቦም እርሱ ስለ እኔ መስክሯል። ድምፁን ከቶ አልሰማሁትም፣ መልኩንም አላየሁም።
አልሰማችሁም? እሺ። ይሄን ይመስላል።
እንዴ የላከኝ እግዚአብሔር እኮ አይደለም። እዛ ጋር እኮ የላከኝ አቦም ነው አይደል የሚለው? አቦም ምንድን ነው?
አብ የላከኝ አብም እርሱ ስለ እኔ መስክሯል። ድምፁን ከቶ አልሰማቸውም ማለት የአብ ድምፅ ተሰምቷል አልተሰማም?
ማን ያለው ይሄንን?
ኢየሱስ።
ዮሐንስ።
ኢየሱስ ራሱ የላከኝ የሚለው ኢየሱስ ነው። የላከኝ አብም እርሱ ስለ እኔ መስክሯል፣ ድምፁን ከቶ አልሰማችሁም መልኩንም አላያችሁም አለ። አምላክህ ድምፁም አልተሰማም መልኩም አልታየም።
ምን ማለት ነው?
ግልጽ ነው። ድምፁ አልተሰማም። ድምፁን ሰምቻለሁ አምላኬም ብለህ ነበር። ያው ድምፁ አልተሰማም።
እያልኩ ያለሁት እኔ የሰጠው እንትን ላይ ኢየሱስ ክርስቶስ በዮርዳኖስ በዮሐንስ መጠመቁን ታውቃለህ አይደል?
ይህን ጨርስ። እዚህ ጋር አሁን አምላክ ድምፁ እንዳልተሰማ አየህ።
አይ፣ መጀመሪያ የኔን ሀሳብ እንጨርስና ወደ አንተ ሰፊ ጊዜ ካለ
ወደዚያ እዚያ የአብ ድምፅ ተሰምቷል ይላል።
እኔ ያልኩ እውነት አይደለም?
የአብ ድምፅ ተሰምቷል ይላል ወይ? እዚህ ቃል በቃል የአብ ድምፅ እንዳልተሰማ ይነግርሃል። እዚያ አብ የሚል በፍጹም ራሱ አልተቀመጠም። እዚህ ጋር ግን የአብ ድምፅ ተሰምቷል ወይ ቢባል አንዲትም ቦታ የአብ ድምፅ ያው አልሰማችሁም ብሎ ኢየሱስ ዘጋው። መልኩንም አላያችሁም ብሎ ዘጋው። ስለዚህ አብን ያየም ሆነ የሰማ ማንም የለም ማለት ነው። ስለዚህ አምላክ ተሰማ ሰምተነዋል ድምፁን ያልከው ስህተት ነው። የእኛ ግን አምላካችን አላህ ስብሐነ ወተዓላ ድምፁ ተሰምቷል። ማን ሰማው ከተባለ ሙሴ ሰምቶታል። ቃል በቃል አውጣ ነው። ሙሴ ሰምቶታል። ልክ እንዲሁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሰምተውታል። እንደው ከነቢዩ ሰለላሁ ዐለይሂ ወሰለም ውጭ ብዙ ጊዜ ስለምትጠይቁ ከነቢዩ ውጭ ሌላ ማን ምስክር አለ? የአምላክን ድምፅ እንደሰማ?
ሙሴ ሰምቶታል ነው ያልከኝ? ሙሴ ሰምቶታል ነው ያልከኝ? ስለዚህ በነቢያት ውስጥ ታምናላችሁ ማለት ነው።
እንዴ በደንብ እናምናለን እንጂ በነቢያት።
ስለዚህ ሙሴን የት ውስጥ ነው የምታገኘው? መጽሐፍ ቅዱስ ውስጥ ወይስ ቁርአን ውስጥ?
በቁርአን ውስጥ እናገኘዋለን። መጽሐፍ ቅዱስም ላይ ታገኘዋለህ። ግን ሙሴን እዚያ እና እነ ሃሮን
እና ታዲያ like ሙሴ የመጽሐፍ ቅዱስ አካል አይደለም?
አይደለም። መጽሐፍ ቅዱስ የሚባል መጽሐፍ እዚህ ዓለም ላይ የለም። መጽሐፍ ቅዱስ ላይ አንድ ስፍራ መጽሐፍ ቅዱስ የሚል ቃል የለም። ከየት ነው ያመጣኸው?
አይ፣ እንዴት?
የለም ካላሳይ
መጽሐፍ ቅዱስ no፣ የኦርቶዶክስ እምነቶች ላይ ነቢያቶች የሚባሉ አሉ አይደል? Like አሁን እንደጠራኸው
ኦርቶዶክስ የሚልም የለም መጽሐፍ ቅዱስ ላይ። ከየት ነው ያመጣኸው?
ምን ማለት ነው?
የለም መጽሐፍ ቅዱስ ላይ። ዝም ብሎ ቄሶቻችሁ ይሄን ሰጥቷችሁ ነው ይሄን ስም ሁላ። መጽሐፍ ቅዱስ አሏችሁ፣ የለም መጽሐፍ ቅዱስ የሚል። ኦርቶዶክስ አሏችሁ፣ ኦርቶዶክስ የሚል የለም። ስላሴ አሏችሁ፣ ስላሴ የሚል የለም። ከየት እንደመጣ
መጽሐፍ ቅዱስ ማለት ምን ማለት ነው?
የለም፣ መጽሐፉ ላይ የለም እያልኩ ነው። አንድ ቦታ
No፣ መጽሐፍ ቅዱስ የሚለው የለም ሳይሆን መጽሐፍ ቅዱስ ማለት ነው ማለት በሚገባኝ ነው። Sorry፣ በሚገባኝ ነው
እኮ በሚገባህ አንተ የሚጠቅምህ ልንገርህ፣ መጽሐፉ ላይ እንደዚህ
ነው። መጽሐፍ ቅዱስ ማለት የጸሐፊዎች ጥርቅም ማለት ነው አይደል? አሁን ለምሳሌ መጽሐፍ ቅዱስ ሲጻፍ የ40 ሊቃውንት የጻፈበት ነው አይደል? አሁን ለምሳሌ የሙሴ ምንድን ነው? የሙሴ መጽሐፍ ምንድን ነው?
መጽሐፍ ቅዱስ የለም፣ መጽሐፍ ቅዱስ ላይ የለም፣ እንደዛ የሚል የለም። ለማንኛውም የአምላክ ድምፅ ተሰምቷል የሚለውን ኢየሱስ ክርስቶስ ዘግቶታል። ማናቸውም የአብን ድምፅ አልሰማችሁም ብሏል። አልተሰማም። ገብቶሃል አይደለ? ያ ነው። አንተ ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ አይደለ? አጁ?
አዎ በደንብ።
በጣም ጥሩ። ለአምላክ አምላክ ይኖረዋል ብለህ ታምናለህ?
ለአምላክ አምላክ ፈጣሪ የሆኑ ፈጣሪ የለውም።
ያ ነገር ግን ኢየሱስ ክርስቶስ አምላክ አለው። ስለዚህ አምላክ አይደለም ማለት ነው። ማስረጃ ላሳይህ።
አሳይ።
አይ። ያው ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬ እና ወደ አምላካችሁ አርጋለሁ ብሏል ብለሽ ንገሪያቸው አለ። ወደ አምላኬ ወደ አምላካችሁ አርጋለሁ እያለ ኢየሱስ ይናገራል። አምላክ አለው ማለት ነው። አምላክ ካለው አንድ አካል ደግሞ በፍጹም አምላክ ሊሆን አይችልም ብለህናል። ስለዚህ ኢየሱስ ክርስቶስ በዚህ አንቀጽ መሰረት አምላክ አይደለም። ምክንያቱም አምላክ እንዳለው ቃል በቃል ተናግሯል።
እዚህ ጋር ስለ ስላሴ ወይ ደግሞ ስለ አብ ወልድ መንፈስ ቅዱስ ጠንቅቀህ ታውቃለህ የሚል ግምት አለኝ።
አሁን እዚህ ጋር ምን ይላል? ኢየሱስ ክርስቶስ አምላክ አለው የለውም?
አይ፣ ስለ እግዚአብሔር ወይ ደግሞ ስለ አብ ወልድ መንፈስ ቅዱስ ጠንቅቀህ ታውቃለህ የሚል ግምት አለኝ።
ስለ ስላሴ ትምህርት የለም መጽሐፍ ቅዱስ ላይ። አሁን ወደዛ ሳይሆን ኢየሱስ ክርስቶስ አምላክ ካለው አምላክ ሊሆን እንደማይችል
እያልኩ ያለሁት ስለ አብ ወልድ መንፈስ ቅዱስ ጠንቅቀህ ታውቃለህ። በዛ እንስማማ ወይስ አታውቅም?
ምንድን ናቸው? እሺ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው ብለህ ነው የምታምነው አንተ አይደለ?
ኢየሱስ ምንድን ነው?
ኢየሱስ ክርስቶስ መልእክተኛ ነው፣ ከአምላክ ዘንድ የተላከ መልእክተኛ።
አብ ምንድን ነው?
አብ የኢየሱስ ክርስቶስ አምላክ።
ወልድ?
ወልድ ደግሞ የአምላክ መልእክተኛ ወይንም ባሪያ።
አገልጋይ የተላከ ከአምላክ ዘንድ።
አይ።
ከተሳሳትኩ ማረም ትችላለህ። ተሳሳትኩ?
ተሳሳትኩ ብቻ አይ።
ስህተት ምንድን ነው?
ከስህተትም በላይ ስህተት ነው ለእኔ። ምክንያቱም
ስህተቱን አርመኝ፣ ችግር የለም። ስህተቱ ምንድን ነው?
ምክንያቱም እግዚአብሔር ራሱ ፈጣሪ ስለሆነ ነው። እግዚአብሔር ስለ ኢየሱስ ክርስቶስ ራሱ ፈጣሪ ነው። ፈጣሪ ሆኖ በዚች ምድር ላይ በምንልበት ሰዓት ላይ አሁን የጠቀስከውን የምዕራፍ የሚለው በሰውኛ like በሚገባኝ ማለት አሁን specifically ከኔ የምትወስደው point ሊኖር ይችላል። ይሄ ስህተትም ከሆነ የመጽሐፍ ቅዱስ ስህተት ሳይሆን የኔ ስህተት ነው ሊሆን የሚችለው።
ፈጣሪ ነው።
በሚገባኝ ነገር ነው ልነግርህ የምችለው እና
ኢየሱስ ክርስቶስ ፈጣሪ ነው ብለሃል አይደለ? ለፈጣሪ ፈጣሪ ይኖረዋል ወይ ብዬ ቅድም ስጠይቅህ በፍጹም አይኖረውም ብለሃል። ኢየሱስ ክርስቶስ ደግሞ ያው አምላክ እንዳለው ተናገረ። ምን ትላለህ አንተ? አምላክ ያለው አምላክ አለ እዚህ ዓለም ላይ?
አይ፣ አንድ ፈጣሪ ነው እንዳለ የማውቀው ነው።
ታዲያ አምላክ አለኝ አለ ኢየሱስ ክርስቶስ። ሌላ ባሳይህ ትደነግጣለህ። ብዙ አንቀጾች አሉ የሚደብቋችሁ ቀሳውስቶቻችሁ የማይነግሯችሁ፣ ዛሬ ስትመጡ እዚህ እንዳዲስ የምትሰሟቸው ኢየሱስ ክርስቶስ አምላክ እንዳለው አይነግሯችሁም። ኤፌሶን ምዕራፍ 1 ቁጥር 3 ላይ፣ ኤፌሶን ምዕራፍ 1 ቁጥር 17 ላይ የኢየሱስ ክርስቶስ አምላክ ይባረክ ይላል። ማን ነው የኢየሱስ ክርስቶስ አምላክ? አምላክ ካለው እርሱን ለምን አትፈቱትም? አምላክ አለኝ አለ። በቃ አምላክ አለኝ ካለ እርሱ አምላክ እንዳልሆነ ግልጽ ነው። አምላክ አለኝ ፍቱኝ አለ። አምላክ አለኝ ካለ ወደ አምላኬ ልሄድ ነው አለ። መጨረሻ ላይ በቃ ወደ አምላኬ ወደ አምላካችሁ ልሄድ ነው አለ። ተቃወሙት ክርስቲያኖች ምን አሉ? አምላክ የለህም፣ አንተ ራስህ አምላክ ነህ አሉት። ይሄ ክርስቶስን መቃወም ነው። ቃል በቃል አምላክ አለኝ እያለ የኢየሱስ ክርስቶስ አምላክ ይባረክ ይላል። ለዚያ ለአምላኩ ይጸልያል፣ ይለምነዋል፣ እያለቀሰ የደም ነጠብጣብ እስኪመስል ድረስ እንባውን እያንጠባጠበ ይለምነዋል። ይገዛል፣ ለአምላኩ ይገዛል። ኢየሱስ ክርስቶስ ቃል በቃል ለአምላኩ ይገዛል። ይዟቸዋል። ይሄ ነው እና ኢየሱስ ክርስቶስ አምላክ አለው። ኢየሱስ ክርስቶስ መልእክተኛ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ምን ይላል? ኢየሱስ ወደ ሰማይ ቀጥ ብሎ ተመልከት ምን እንዳለ፣ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ ነህ፣ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለም ሕይወት። አየህ፣ ብቻህን አምላክ የሆንክ ብሎ አብን ከገለጸ በኋላ ራሱን ደግሞ ከአንዱ አምላክ ከብቸኛው አምላክ የተላኩኝ መልእክተኛ ነኝ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ክርስቶስ ምን አለ? እኔ ከአምላክ ሰምቼ የምነግራችሁ ሰው ነኝ አለ። ከማን ሰምቼ? ከአምላክ ሰምቼ የምነግራችሁ ሰው ነኝ። ሰው ነኝ ብሎ በግልጽ ተናገር ብዙዎች አያውቁም። ቃል በቃል ሰው ነኝ እያለ ይናገራል ኢየሱስ። አንደኛ ጢሞቴዎስ
አይ፣ እንደዛ እያልክ ከሆነማ ከማስታውሰውም አንድ ነገር ልንገርህና ከሰው ሰምቼ ወይ ከአምላክ ሰምቼ ነው አሁን ባልከው አንጻር ላይ ቅድም እኔ point ኤ አሁን ጀነራል የሆነ ጥያቄ ጠይቄ የገባሁት ነው ስለ አላህ ስለመኖሩ ራሱ እንድትነግረኝ ነበርና ቁርአን ላይ በተጻፈውም ራሱ ካየኋቸው አንዳንድ ቦታዎች ላይ አላህ ወይ ደግሞ ቁርአን ላይ በተጻፈው መሐመድ በጻፈው ቁርአን ላይ ስለ ራሱ እኔ እሱ ራሱ ማድረግ እያደረገ ያለውን ነገር እንደማያውቅና አድራጊዎቹም ደግሞ ወዴት እየሄዱ እንደሆነ ማይናገርበት ጥቅስ አለ እዛ ቁርአን ላይ ማለት ነው። እና አሁን አንተ ከምትለው ነገር ጋር ይሄ አይጋጭ?
ማን አላህ ነው ወይንስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም?
ያው የነቢዩ መሐመድ ቁርአን ማለት የአላህ ኮፒ ይመስለኛል ካልተሳሳትኩኝ አይደል? አላህ የሚነግረውን ነው መሐመድ የጻፈው አይደል?
የሚያደርገውን የማያውቅ ያልከው ማንን ነው? አላህን ነው ወይንስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም?
ቁርአን ላይ ያለ ጽሁፍ አይደል ያለው አይደለ?
ከአምላክ ዘንድ
ቁርአን ላይ ያለ ማለት like መሐመድ ስለወረደለት ነው አይደል? ቁርአን ላይ ካለ መሐመድ የሚሆን ነብዩ አንድ ነው ማለት ነው። ምንም ልዩነቱን አታነሳበትም አይደል?
እሺ፣ ጥያቄ።
ስለዛ okay, I think ጊዜ ካለ 2 ደቂቃ ሰጠኛለህ ከይቅርታ ጋር። Okay, I'll be back. Okay, thank you.
እሺ፣ ጥያቄ ያለው ቀጥል እስከዛ ድረስ።
እኔ አልጨርስ። እሺ።
እሺ።
ሶላት መሰግድ ቢሞት ያ ሰውዬ እዛ ላይ ሀራም የሚሆኑና ሊተገበሩ የማይችሉ ነገሮችን በዝርዝር ንገ
ማስተዳደር የሚችል ከሆነ። ይሄኛው ልጁ ግን ትዳር ኑሮ ከዛ ተፋርሶበት ነው ያልሽው አይደለ?
አዎ።
ታማሚ ልጁ ለእሱ ቢሰጠው ችግር አይኖረውም። በሱ እሱ የሚያስተዳድረው ከሆነ ግን
ራሱ ነው የሚያስተዳድረው። ያኔ ልጁ አይምሮ ነው የተነካውና ምንም ያውቀው ነገር የለም።
በቃ አባቱ የሚያስተዳድረው ከሆነና ያለው ከሆነ ለእሱ አይገባም፣ አይሆንም። ለሌላቸው ነው። እሺ።
እሺ፣ ሁለተኛ ጥያቄ ሀቂቃ ክፍለ ሀገር ላይ ማውጣት ይቻላል?
ነቢይ ይቻላል። በተወለደበት ቦታ ቢሆን መልካም ነው። ካልሆነ ግን ክፍለ ሀገር ለሌላቸው ለድሃዎች ልኮ ማስወጣት ይቻላል።
Okay። ሀቂቃ ሲወጣ ግን ለክርስቲያን ወገን ማረድ ይቻላል?
ይቻላል፣ ችግር የለውም። ቢስሚላህ ተብሎ ታርዶ ከበሉ እሰየው ይቻላል። ግን እናንተ በአምላካችሁ ስም ረዱ ብሎ መስጠት አይቻልም። ሁሱ ዒሳ መጥቶ ከሄደ ከ500 ዓመት በኋላ ከመጣ ነቢዩ ሙሐመድ የ500 ዓመት ምን እየተሰበከ ምን እየተነገረ ነበር? በምድር ላይ ስለ አላህ እየተነገረ ነበር።
እሺ፣ ጀዛከላ ኸይር።
ወኢያኩም። በየጊዜው በምድር ላይ አላህን የሚሰብክ ሰው አልታጣም። ነገር ግን በዚያን ጊዜ ያንሳሉ፣ አንሰዋል እንጂ ይቀላሉ እንጂ የፈለገ ቢያንሱም እንኳን በምድር ላይ የሚጠፉ አይደሉም አላህን የሚሰብኩ ሰዎች። እስከ መቼ ድረስ ከተባለ ከአዳም ጀምሮ እስከ ዓለም ፍጻሜ ድረስ በምድር ላይ አላህን የሚጠራ ሰው ባይኖር ኖሮ ምድር ትጠፋለች። ይህን ነቢዩ ሰለላሁ ዐለይሂ ወሰለም ይናገራሉ። ይቺ ዓለም እንዲቆማ መሄድ የያዘችው ዋስትናዋ ማን ነው? አላህን የሚገዛ ሙስሊም ስላለ ነው። በምድር ገጽ ላይ አላህን የሚገዛ ባይኖር ዓለም ትጠፋለች። ነቢ ሰለላሁ ዐለይሂ ወሰለም ይህን ቃል በቃል ሲናገሩ ምን አሉ? ሐታ የዘመኑ ፍጻሜ በምድር ላይ አላህን የሚገዛ ሰው ሲጠፋ ነው ዓለም የምትጠፋው ብለው ተናግረዋል። لا تقوم الساعة حتى لا يقال في الأرض الله الله አሉ። በምድር ላይ አላህን የሚገዛ ሰው እስካልጠፋ ድረስ ይቺ ዓለም አትፈጸምም አሉ። ከዚያ በኋላ ግን አላህን የሚገዛ ሰዎች ሲጠፉ فيبقى شرار خلق الله አሉ። فتقوم عليهم الساعة ላይ መጥፎ ፍጥሮች ይቀራሉ ነቢያኖች ብቻ፣ በእነርሱም ላይ ትንሣኤ ትቆማለች፣ ዓለም ትፈጸማለች አሉ። ስለዚህ በመሲሁ
ሰላም አለይኩም።
ስለዚህ በመሲሁና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካከል አላህን የሚገዙ ሰዎች ነበሩ። የመጨረሻው ዘመን ነቢይ ይመጣልናል ብለው ሲጠብቁ የነበሩ ነበሩ። የሚገርምሽ ነቢዩ መሐመድ ልክ እንደመጡ ሰለላሁ ዐለይሂ ወሰለም መጥተው እስልምናን የተቀበሉ በርካታ የአይሁድና የክርስቲያን ሊቃውንቶች ነበሩ። ያ አብዱላህ ብኑ ሰላም የአይሁድ ሊቅ ነበር። የመጨረሻው ዘመን ነቢይ ይመጣል ብለው አይሁዲዎች ከዚህ ከእስራኤል ምድር፣ ከፍለስጢን ምድር እንዳለ፣ ከሶሪያ፣ ከሻም ጥርግ ብለው መዲና ሄደው ነበር። ምን ሊሰሩ ነበር የሄዱት መዲና? የመዲና አረቦች ይጠይቋቸው ነበር። ሀገራችሁ ለምለም ነች፣ ሻም፣ ሶሪያ ምድር፣ ይሄ ደግሞ ደረቅ ነው። ምን ፈልጋችሁ ነው እዚህ የመጣችሁት ብለው ተደንቀው ይጠይቋቸው ነበር። እናውቃለን ሀገራችን ለምለም ነች፣ ሀገራችሁ ደረቅም ነው። ነገር ግን እዚህ የመጣ ነው የመጨረሻው ዘመን ነቢይ ወደዚች ሀገር ይሳደዳል ተብሎ በትንቢት ስለተነገረን እርሱን ለመቀበል እየጠበቅን ነው ይሉ ነበር። ይህን ቃል በቃል በቁርአንም ላይ አላህ የሚያመላክት አንቀጽ ተናግሯል። وكانوا من قبل يستفتحون على الذين كفروا። ልክ አንዳንዴ ይጣሉ ነበር እና የመዲና አረቦችና አይሁዶች ሲጣሉ ምን ይሏቸው ነበር? የመጨረሻው ዘመን ነቢይ ይመጣል፣ ከእርሱ ጎን ሆነን እንዋጋቸዋለን እያሉ አይሁዶች ይፎክሩባቸው ነበር። ወዲያውም እንደመጡ ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና እንደመጡ የአይሁዲዎች ዋና ሊቅ የሚባለው፣ አዋቂ የሚባለው አብዱላህ ብን ሰላም ወደ ቤታቸው መጣ። አየና ጥያቄዎችን ጠየቃቸው። ወዲያው ጥያቄዎችን ከጠየቀ በኋላ እስልምናን ተቀበለ። እስልምናን ተቀበለ። በጣም ትልቅ ቦታ እንዳለው ነቢ ሰለላሁ ዐለይሂ ወሰለም ሲያውቁ ጊዜ ናቆይ እንዳትሄድ አሉትና ቤት ግባ አሉት። ቤት አስገቡት። يا معاشر اليهود اجتمعوا አሏቸው። አይሁዲዎች ሆይ ተሰብሰቡ በቤቴ አሏቸው። አይሁዲዎች እንዳለ ጥርግ ብለው ወደ ነቢ ሰለላሁ ዐለይሂ ወሰለም ቤት መጡ። ደግሞ ሙሐመድ ከኛ ምን ፈልጎ ነው ዛሬ? ከዚያ በኋላ በመጡ ጊዜ እነዚህ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ما عبد الله بن سلام فيكم ብለው ጠየቋቸው። በመካከላቸው አብዱላህ ብኑ ሰላም ምን አይነት ቦታ እንዳለው ንገሩኝ እስኪ አሏቸው። በአንድ ድምፅ ሁላቸውም አይሁዲዎች عالمنا وابن عالمنا حبرنا وابن حبرنا አሉ። እንዲህ አብዱላህ ብኑ ሰላምማ አዋቂያችን የአዋቂያችን ልጅ ነው፣ ሊቃችን የሊቃችን ልጅ ነው አሉ።
ገብታችኋል አይደል? فكيف لو أسلم አሏቸው ነቢ صلى الله عليه وسلم፣ እስልምናን ቢቀበል ምን ትላላቸው ሲሏቸው በፍጹም አያደርገውም ብለው አይሁዲዎች በመካከላቸው መጉመትመት ሆነ። تعال يا عبد الله بن سلام واشهد አሉት ነቢ صلى الله عليه وسلم። አንተ አብደላህ ብን ሰላም ሆይ ና ከቤቴ ውጣና መስክር አሉት። ወዲያው ወጣና መሰከረ። እኛ እዚህ የመጣነው የመጨረሻውን ዘመን ነብይ ነበር፣ እኔ ተቀብያለሁኝ፣ እነሆ ከዛሬ ጀምሮ እርሱ መልእክተኛ መሆኑን መስክሬያለሁኝ አለ። ወዲያው እነዚ አይሁዶች ምን አሉ? جاهلنا وابن جاهلنا እያሉ ሄዱ። አንተ መሀይም የመሀይማችን ልጅ ተገለበጡበት። አብዱላህ ብን ሰላም አዋቂ የአዋቂ ልጅ ብለውት እንዳልነበር አንተ መሀይም የመሀይማችን ልጅ አሉት። جاهلنا وابن جاهلنا አሉት። እሺ አስፈጋሪዋ ሰላም ነው፣ እንዴት ነሽ? ሰላም ነው፣ ይሰማሻል? ከላይ ያለሽው ልጅ ይሰማሻል? ይሰማል? ክርስቲያን ነሽ አይደል? Comment ላይ አትሳደቢ፣ ጥሩ አይደለም። ጥያቄ ካለሽ ጠይቂ። ስለ ነቢዩ መሐመድ የሰማሽው የሚደብር ነገር ካለ ችግር የለውም፣ በነፃነት መጠየቅ ትችያለሽ። እሺ፣ ስድብ ጥሩ አይደለም። ሁለተኛ አትሳደቢ። ታች ነሽ፣ አዳምጪ። ክርስቲያኖች ይገባናል፣ እንረዳቸዋለን። ስለ ነቢዩ መሐመድ ክፉ ነገር ጭንቅላታቸውን እንደሞሉት ሰለላሁ ዐለይሂ ወሰለም ገብቷቸዋል። ያን ግን ጠይቁ። ማንኛውም ክርስቲያን በነፃነት እዚህ ገብቶ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነገሯቸውን ሁሉ ይህን ሁሉ የሚያደርጓችሁ ወላሂ በእናንተ ላይ እየተጫወቱባቸው ወደ እስልምና መታችሁ እንዳታነቡ እንትን እንዳትሉ በቃ ዝግት ያደርጓቸዋል በእርሳቸው በኩል። ሙሐመድ እንደዚህ ነው፣ ሙሐመድ ሚስት አግብቶ፣ ሙሐመድ እንዲህ ብሎ እንዲህ ብሎ። ስለ ኢየሱስ ክርስቶስ ማንነት ነቢዩ ሙሐመድ በደንብ አድርገው ከአምላክ ዘንድ በተሰጣቸው ትምህርት ያንን ስላስተማሩባቸው ያንን እንዳታዩ አይምሯቸውን የደፈኑባቸው ነገር ነው እንጂ በእናንተ ላይ የሰሩባቸው ሴራ እንጂ ሌላ ነገር አይደለም። ለማንኛውም ገብታችሁ ጥያቄ ካላችሁ መጠየቅ ትችላላችሁ። መሳደብ ጥሩ አይደለም፣ ምንም አይጠቅማቸውም። ተሳደባቸው አይደለ? ያልፋል ይሄ comment። ገብታችኋል አይደል? አትሳደቡ ጥሩ አይደለም። ጥያቄ ያለው መጠየቅ ይችላል። እሺ ጥያቄ ያለው ይጠይቅ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወረህመቱላሂ ወበረካቱ።
ያ ሼህ ሁሱ ሰላም አለይኩም፣ እንዴት ናችሁ?
ደህና አልሐምዱሊላህ።
ማሻአላህ ጥያቄዎች ነበረኝ።
ጥያቄ ምንድን ነው?
የካፊር ምግብ ቤት ሳላረጋግጥ ነበረ የበላሁኝ እና ወጥቼ ስጠይቅ ነው ምናምን ብለውኝ ነበር እና ሁክሙ ምንድን ነው?
ሳታውቅ ነው የበላኸው አይደለ?
አይ ጓደኞች እርግጠኛ አልነበሩም።
እኮ ሳታውቅ በሰራኸው ስህተት እንደ ኃጢአት አይቆጠርብህም። አላህ በቁርአን ላይ ምን አለ? وليس عليكم جناح فيما أخطأتم به ولكن ما تعمدت قلوبكم وكان الله غفورا رحيما አለ። ሳታውቁ በሰራችሁት ስህተት ወንጀል የለባችሁም፣ ነገር ግን እያወቃችሁ ባጠፋችሁ ጥፋት ነው ወንጀል ያለባችሁ ብሏል። እና
እያወቁ በበሉት
ያም ተውበት ያድርግ፣ ንስሐ ያድርግ ወደ አላህ ስብሐነ ወተዓላ። አይሁዶችና ክርስቲያኖች ቢስሚላህ ወይም በአላህ ስም ብለው ቢያርዱ ይበላ ነበር። ነገር ግን የሀገራችን ክርስቲያኖች አላህ የሚለውን ስም አይቀበሉም። ቢስሚላህ ብለው አያርዱም፣ በአላህ ስም ብለው አያርዱም። ስለዚህ አይበላባቸውም። የአረብ ክርስቲያኖች ግን የሌላ ዓለም ክርስቲያኖች የአረብ ክርስቲያኖች እንዳለ ሁላቸውም አምላክን አላህ ብለው ይጠራሉ። በአላህ ስም ወይም ቢስሚላህ ብለው ቢያርዱ ይበላል። ስለዚህ ታዲያ ይህን ያጠፋ ሰው ምን ያድርግ ከተባለ ወደ አላህ ተውበት ማድረግ፣ ንስሐ ማድረግ። እሺ።
እሺ አንድ ሰው የፈርድ ሶላት ላይ ተሳስቶ መጨረሻ ላይ ሁለት ሱጁድ ሳያደርግ ማስተካከያ ሳያደርግ ቢጨርስ እና ሶላቱ ተቀባይነት አለው?
ይህን እንዳላደረገ ስጁድ ሰህው እንዳላደረገ ካስታወሰ ባስታወሰበት ሰዓት ወዲያው ተክቢረቱል ኢሕራም አላሁ አክበር ይበልና ሁለት ጊዜ ስጁድ ሰህው ያድርግ። ከዚያ በኋላ ያሰናብት።
ከጨረሰ በኋላ ከሆነስ ያስታወሰ?
አዎ ከጨረሰ በኋላ ቢሆንም። እሺ።
እሺ አንድ ጥያቄ መጨረሻ፣ አንድ ሰው ሱቅ ላይ አዛን እየሰማ ከሱቁ ቢሰግድ በቂ ነው?
የአዛን ድምፅ ከሰማህ በአካባቢህ መስጂድ ካለ ሄደህ መስገድ አለብህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف አሉ። የአዛን ድምፅ ሰምቶ ወደ መስጅድ በመሄድ ሶላት ጀማዓ ያልሰገደ ቤቱ ቢሰግድ ሶላት የለውም አሉ። إلا من عذر አሉ፣ በሁለት ምክንያት ካልሆነ በስተቀር። አንደኛው ምክንያት ምንድን ነው? المرض ህመም። ሁለተኛው ምንድን ነው? الخوف።
ፍራቻ ያ ነው። ሰውየው ከታመመ ወደ መስጅድ መሄድ ካልቻለ የዛኔ ቤቱ ቢሰግድ ችግር የለም። ሁለተኛ ደግሞ ካስፈራው፣ በእርሱና በቤቱ መካከል ለህይወቱ አስጊ የሆነ የሚያስፈራ ነገር ካጋጠመው የዛኔ ቤቱ መስገድ ይችላል። ካልሆነ ግን ያለምንም ምክንያት ቤቱ መስገድ አይችልም ወንድ ልጅ። ሴቶች ግን ችግር የለውም፣ ቤታቸው መስገድ ይችላሉ። ምክንያቱም ሴት ልጅ ይህ ነገር በእርሷ ላይ ግዴታ አይደለም። ገብታችኋል? በእርሷ ላይ ግዴታ አይደለም። ለምን ከተባለ ሴት ልጅ በባህሪዋ ትፈራለች። የሱብሒን ሶላት በዛ ሌሊት ተነስተሽ ወደ መስጅድ ቢርቅም ሂደሽ ሰግደሽ ነይ ብትባል አስባችሁታል? ከባድ ነበር። የዒሻ ሶላት፣ የሱብሒ ሶላት በጨለማ የሚሰገዱ ሶላቶች ናቸው። ወንድ ላይስ? ወንድ ላይ ያን ያህል እንትን የሚፈራ አይደለም፣ ሂዶ መስገድ ይችላል። ሴት ልጅ ላይ ግን ይሄ ነገር ግዴታ ቢሆን በጣም ከባድ ነበር የሚሆነው። እና ከሴቶች ላይ ይህን ግዴታ አምላክ አላህ ስብሐነ ወተዓላ አነሳላቸው፣ ረሕመተን ቢህም ለእነርሱ በማዘን። አያቸው። አምላክ አላህ ስብሐነ ወተዓላ የሚያውቀን የሆነ አምላክ ነው። ምን እንደምንፈራ እንደማንፈራ፣ ምን በእኛ ላይ እንትን ሁሉን ነገር ያውቃልና በጥበብ ሁሉን ግዴታና ሱና ነገራቶች ያስቀምጧቸዋል እሱ ራሱ። እሺ።
መርሃባ። እሺ፣ መንሐጅ ማለት ምን ማለት ነው? እሱ
ጠሪቅ መንገድ ማለት ነው።
መርሐባ፣ ጀዛኩሙላሁ ኸይረን።
እያኩ። እሺ፣ እሱ ዙሁር አዛን ብሎ ኢቃም እስከሚል መስገድ ይቻላል ወይ? ወንድ ነህ ሴት? ሴቶች ከሆኑ አዎ፣ አዛን እስከተባለ ድረስ ወዲያው መስገድ ይችላሉ። ኢቃም እስኪደረግ መጠበቅ አይጠበቅባቸውም፣ ቤታቸው መስገድ ስለሚችሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ኸይሩ መሳጅድ ልመርአ ቀዕሩ ብዩቲሃ ስላሉ የሴት ልጅ በላጩ መስጅዷ ቤቷ ውስጥ ነው ብለዋል። ቤቷ መስገድ ትችላለች። አዛን እንደተባለ ወዲያው፣ አዎ፣ አዛን እንደተባለ ወዲያው መስገድ ይችላሉ። የጁምዓ ቀን እስከሆነ በአንደኛው አዛን መስገድ ይችላሉ? ላ፣ አይቻልም። የጁምዓ ቀን ደግሞ በሁለተኛው አዛን እንደተባለ ኹጥባ እስኪደረግ መጠበቅ አይጠበቅባቸውም። ቤታቸው ዙሁር ሶላትን አራት ረካ መስገድ ይችላሉ። ዙሁር ብለን እይታ ያ ነው። ወንድ ልጅ ላይ እስከተባለ አዛን እንደተባለ ወዲያው መስገድ ይችላል ወይ? አይቻልም። ወደ መስጂድ ሄዶ ሰላተል ጀማዓ መስገድ ስላለበት ቅድም ተናግረናል። እሺ፣ መስጂድ አዛን በሌለበት አካባቢ ከሆነስ? የዛኔ አዛን በሌለበት አካባቢ ከሆነ ጊዜውንና ወቅቱን ጠብቆ ከተቻለ አዛንም ኢቃም አድርጎ ቢሰግድ መልካም። ገብቷችኋል? ካልቻለ ግን ኢቃም አድርጎ በጊዜው ይሰግዳል። እሺ።
ኩቡሱ ጥያቄ አለኝ።
መርሐባ።
አይሰማም?
እሱ የሴት ልጅ ዒዳዋ በስንት ጊዜ ያልቃል ይላል። እሺ ይሰማል።
Okay፣ አንድ ክርስቲያን ጓደኛችን በካንሰር በሽታ ምክንያት ታሞብን ተሯሩጠን እያሳከምነው ያው ቀዳው ሆኖ እሺ ሞተ እና አሁን ላይ ቤተሰቦቹ በጣም ችግር ውስጥ ናቸው። እኔ ማለት በገንዘብም በምችለው ነገር ብረዳቸው እችላለሁ ወይ? እነሱን ካፊሮቹን ማለት የእሱን ቤተሰቦች እናቱን።
ይቻላል፣ ትችላላችሁ። የክርስቲያን ቤተሰቦች ቢታመሙ መርዳት ትችላላችሁ። ግዴታም የሚሆንበት ጊዜ አለ። በተለይ ጎረቤት ከሆነ፣ ወላጆች ከሆኑ ምናምን ግዴታ ነው። ለሌላ ሰውስ መርዳት አለባችሁ፣ መርዳት አለባችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ከወላጆችን ጀምር ከግዴታው። አላህ በቁርአን ላይ ሲናገር يقول الله سبحانه وتعالى في سورة لقمان ووصينا الإنسان بوالديه፣ እኔ የሰው ልጅን አደራ ስለ ወላጆችህ መልካም ዋል ብዬ ተናዝዤዋለሁኝ ይላል። ወላጆቹ ወላጅ በመሆናቸው ብቻ ክርስቲያንም ሊሆኑ ይችላሉ፣ ሙስሊም ሊሆኑ ይችላሉ። እናንተ ብትሰልሙም ወላጆቻችሁ ክርስትና ላይ ቢሆኑም ለእነርሱ መልካም መዋል የሚባለው ነገር አያቋርጥም። አላህ አደራ ብሏል። ቦታቸዋል። وإن جاهداك لتشرك بي ما ليس لك به علم አለ። ነገር ግን በእኔ ላይ እንድታጋራ ጫና ቢያደርጉብህ፣ እኔን እንድትክድ በእምነታቸው ጫና እስካላደረጉ ድረስ ችግር የለውም። فلا تطعهما የዛኔ እንዳትታዘዛቸው አለ። ለምሳሌ እኔ በቃ አንቺ ልጅ አይደለሽም እስልምናን ካልተውሽ ላ የዛኔ እንዳትሰማቸው። አምላክን አላህን ካድ ይሄ የለም። በእምነት ጉዳይ ላይ ሳይሆን ግን በምድራዊ ህይወታቸው وصاحبهما في الدنيا معروفا አለ። በምድራዊ ህይወታቸው ግን በጥሩ ሁኔታ ተኗኗራቸው ብሏል። ስለዚህ እናንተ ብትሰልሙም ወላጆቻችሁ በምድራዊ ህይወታቸው ማገዝ ፈቃድ ሳይሆን ግዴታችሁ ያችሁ ግዴታችሁ ይሆናል። ይዛኔ በሃይማኖታዊ ጉዳይ ሲቀር የዛኔ ከዛ እንዳውም እንዲመለሱ ወደ ኢስላም ዳዕዋ እንጂ ልታደርጉላቸው የሚገባው በዚያ ነገር ላይ በርቱ ብሎ ማበረታታትና ማገዙ ተገቢ አይደለም። እሺ ሌላ እስከሆነ ጎረቤት ከሆነ አሁንም ጎረቤት ከሆነ ግዴታ ይሆናል። ምክንያቱም ለጎረቤት መልካም መዋል እንደ ኢስላም ግዴታ ነው። አላህ سبحانه وتعالى በቁርአን ላይ ተናግሯል። ነቢ صلى الله عليه وسلم ሐዲስ ላይ ተናግሯል። يقول الله سبحانه وتعالى في سورة النساء واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والجار ذي القربى የቅርብ ጎረቤቶችንም መልካም ዋሉላቸው ብሎ አላህ ግዴታ አድርጓል። አማኝ ስለሆኑ ምናምን ብሎ አልለያቸውም። አማኝ የሚሆን ከሃዲ የሚሆን ነቢያችን صلى الله عليه وسلم قال في الحديث ليس المؤمن الذي يبيت شبعانا وجاره جائع። ነቢያችን صلى الله عليه وسلم ምን አሉ? ጎረቤቱ እንደተራበ እያወቀ ለራሱ ጠግቦ ያደረ ይሄ ትክክለኛ አማኝ አይደለም አሉ። አማኝ ስለሆነ ምናምን ብለው አልለያቸውም። ጎረቤቱ ብለው ነው ያስቀመጡት። ጎረቤታችሁ እንደተራበ እያወቃችሁ እናንተ ጠግባችሁ ካደራችሁ ትክክለኛ አማኝ አይደላችሁም ብለዋል። የአንተ ልጆች እዚህ ጠግበው ካሳደር ቦታች አለ አይደለ? እዛ ጎረቤትህ እንደተራቡ ምናምን እያወቅ ይሄ ስህተት ነው።
Okay። ስለዚህ በማወጣው ገንዘብ አልጠየቅበትም ማለት ነው። ኢንሻአላህ።
አዎ አጀር ታገኛላችሁ። ይህ ሰውዬ ማለት ነው የእሱን ቤተሰቦች በምድራዊ ህይወታቸው ብታግዢ አጅር ታገኛለሽ። አላህ በቁርአን ላይ ምን አለ? لا ينهاكم الله عن الذين لم يقاتلوكم في الدين ይላል ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين አለ። እነዚያ በሃይማኖታችሁ ያልተዋጓችሁን በሃይማኖታችሁ ያላሳደዷችሁን የሌላ እምነት ተከታዮች መልካም ብትውሉላቸው በጎ ብትውሉላቸው አልከለክላችሁም ብሏል። መቻል ሰላማዊ እስከሆኑ ድረስ ለእነርሱ መልካም መዋል ትችላላችሁ። ምንዳን ከአላህ ዘንድ ታገኛላችሁ።
Okay شكرا። አንድ ሁለተኛ ጥያቄ፣ አንድ የመጨረሻ ጥያቄ ልጠይቅህ። እኔ ያለሁት ስደት ላይ ነው እና ያለሁበት ቤት እና ሴትዬ በጣም ማለት ያለሁበት ሁኔታ እና ስለከበደኝ መጥፎ ሰው ስለሆነች አልሐምዱሊላህ እስካሁን እንደምንም አላህ ሶብር ሰጥቶኝ ችያታለሁኝ። ግን አሁን ለመውጣት አስቤ ስል እሷ ነብሰ ጡር ነች፣ ነብሰ ጡር ነች። አሁን በቅርቡ ትገላገላለች እና በቃ ቢያንስ ህጻናቶቹን ለምደውኛል፣ ልጆች ነው የሚይዘው እና እኔ ደግሞ ያለሁበት ሁኔታ በጣም ከአቅሜ በላይ ስለሆነብኝ ለመሄድ አሰብኩኝ ማለት ነው። እና እቺ ሴት ልቤ ፈራ ማለት እኔ ብመለስ ትቻት ብወጣ ነገ እጠየቃለሁ ወይ? እኔ ነብስያው አይጠይቀኝ ይሆን እንዴ?
አንቺ ከእሷ ቤት ተቀጥረሽ ነው የምትሰሪው?
አዎ፣ ግን እሷ ለእኔ መልካም አይደለችም። እኔ ልቦናዬ ነው የፈራው ለእሷ ማለት ነገ እንዳትጠይቀኝ ቢያንስ ነብሰ ጡር ስለሆነች ትጠይቀኝ ይሆን እንዴ ብዬ በጣም ልቤ መንታ ልብ ሆንኩኝ። እኔ ደግሞ ያለሁበት ሁኔታ በጣም መቋቋም የማልችለው አይነት ሁኔታ ላይ ነኝ አሁን ላይ እና በወጣ ያረቢ ማለት እጠይቅበታለሁ ወይ ትጠይቀኝ ይሆን እንዴ?
እሺ አንቺ ከእሷ ቤት በኮንትራት ነው የገባሽው ወይንስ ከኮንትራት?
አዎ።
ኮንትራት ነው።
አዎ።
ስምምነት ፈጽመሽ ከመክተብ በኮንትራት ነው ያመጣችሽ?
አዎ።
እንደሱ ከሆነ አይሆንም፣ አይቻልም። ወይም
Finally 6 ወሬን ጨርሼዋለሁ።
ጊዜሽን ጨርሰሻል ከእርሷ ጋር የተስማማችሁበትን?
አልችልም።
ውል የፈጸማ
አልችልም። ሀቅ ይሆንብኛል። ሀቅ አለብኝ።
ውል የፈጸማችሁበትን ጊዜ ጨርሰሻል? ጊዜ ገደቡን? Hello፣ ከእሷ ጋር ቤቷ እንድትሰሪ የተስማማችሁበትን ጊዜ ገደብ ጨርሰሻል?
አቤት።
ውላችሁን ፈጽመሻል?
ግዴታ መጨረስ አለብኝ ማለት ነው ውሉ።
ተስማምተሽ እኮ ነው የመጣሽው።
2 ዓመት፣ 2 ዓመት።
ተስማምተሽ ነው የመጣሽው። ከዚያ ከእሷ ጋር ስትገቢ ካልተስማማቻችሁ ግን ያን ችግሯ እንድታስተካክል ትነግሪያታለሽ። ለመክተብ ኃላፊሽ ታስነግሪያታለሽ። ካስተካከለች እሰየው፣ እምቢ ካለች የመክተብሽን ኃላፊሽን እዚያ ቢሮ ሄደሽ ከዚህ ሴት ጋር
አዎ ተናግሬያታለሁኝ። ያለውን ነገር እንደዚህ አስተካክልኝ፣ ቤተሰብ ማውራት አለብኝ። Even አሁን አጋጣሚ አንተን አይቼክ ነው ክፈችልኝ ብዬ አልሐምዱሊላህ አስገባኸኝ እና እንደዚህ ቤተሰብ ማውራት አልችልም፣ ኢንተርኔት አይከፈትልኝም እና ይሄን ይሄን አስተካክልኝ please፣ ቤተሰብ ይጨነቃል ብያት ልትሰማኝ አልቻለችም። ምንም respect የሚባል ነገር የላትም እሷ እና
እንደሱ ከሆነ መክተብ ሄደሽ ይህን ጉዳይ ንገሪያት። በቃ ሌላ ቦታ ትቀይርልሽ፣ አሳውቂያት።
Okay፣ ስለዚህ እሺ፣ شكرا جزاك الله።
መርሐባ። እሺ፣ comment ላይ ስለ ዒዳ ጊዜ ንገረን ያለ comment አይቻለሁ። የዒዳ ጊዜ አንዲት ሴት ባሏ ፈቷት ወይንም ባሏ ሙቶባት ሌላ ባል እስክታገባ ድረስ የምትቆየው የቆይታ ጊዜ የዒዳ ጊዜ ይባላል። ሴቶች ይህንን ማወቅ ግድ ይላቸዋል፣ ትዳር ስለሚኖራቸው። ምናልባት ባል ጋር ባትለያዩ ባላችሁ ቢሞት በምን ሁኔታ ማሳለፍ እንዳለባችሁ እነዚህን ህግጋቶች ልታውቁ ይገባል። የዒዳ ጊዜያቶች ይለያያሉ እንደ ሴቶቹ ሁኔታ። አንደኛ፣ ሀይድ በማየት ላይ ያለች ወጣት ሴት ብትፈታ ሌላ ባል እስክታገባ ድረስ የምትቆየው የቆይታ ጊዜ የዒዳ ጊዜዋ ምን ያክል ነው? ሶስት ሀይድ ማየት ነው። አላህ سبحانه وتعالى ለዚህ ማስረጃ በቁርአን ላይ ሲናገር في سورة البقرة ላይ ምን አለ? والمطلقات يتربصن بأنفسهن ثلاثة قروء አለ። ሀይድ ላይ በማየት ላይ ያሉ ሴቶች ቢፈቱ ሌላ ባል እስኪያገቡ ድረስ በራሳቸው ላይ ሶስት ሀይድን እስኪያዩ ድረስ ይጠብቃሉ አለ። ያ ነው። ከሶስት ሀይድ በኋላ የዛኔ ሌላ ባል ማግባት ይቻላል። በዚህ በሶስት ሀይድ ጊዜ እስካለች ድረስ ግን ሌላ ባል ማግባት አይቻልም። ሁለተኛ የሴትየዋ አይነት ጊዜ። ሁለተኛዋ ደግሞ ምንድነች? ሀይድ ከማየት ያቋረጠች ሴት። ሴቶች ከ45 ዓመት ምናምን ዓመት በኋላ መሰለኝ ሀይድ ማየት የሚያቋርጡበት ጊዜ አለ። ገብቷችኋል? ያቺ ሴት ባሏ ቢፈታት ሌላ ባል እስክታገባ ድረስ የምትቆየው የቆይታ ጊዜ ምን ያክል ነው? ምን ያክል ነው? 3 ወር መጠበቅ ነው። ከፈታባት ጊዜ አንድ ትልና ከዚያች ቀን 3 ወር ድረስ። ገብቷችኋል? ለምን በሀይድ አልቆጠረችም? ምክንያቱም ሀይድ ማየት አቋርጣለች። ስለዚህ እሷ የምትቆጥረው ምን ያክል ነው? ሶስት ሀይድ 3 ወር ድረስ ነው። ለዚህ ማስረጃ የት ነው ከተባለ በሱረቱ ጠላቅ አላህ سبحانه وتعالى واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر واللائي لم يحضن እያለ ይናገራል። እነዚያ ከእናንተ የወር አበባ ከማየት ተስፋ የቆረጡ ሴቶች ቢፈቱ በራሳቸው ላይ 3 ወርን ይጠብቃሉ ብሏል። ሁለተኛ እሷ ነች። ሶስተኛ የሴት አይነት፣ ሶስተኛው ደግሞ ምን አይነት ነች? ሰውነቷ ለማግባት ደርሶ ወዳ ፈቅዳ አግብታ፣ ነገር ግን ይቺ ልጅ የወር አበባዋ ዘግይቶባት ነበር። ገብታችኋል አይደለ? የወር አበባዋ ዘግይቶባት ነበር ያገባችው እንበል። ለምሳሌ ሰውነቷ ደረሰ እንበል። ነገር ግን እች ልጅ የወር አበባ አላየች፣ ለማግባት ፈቃደኛ ሆነች፣ ተክለ ሰውነቷ ደረሰ፣ አገባች። ይቺ ሴት ብታገባ እና ባሏ ቢፈታት ምን ያክል ነው የምትጠብቀው? ምን ያክል ነው የምትጠብቀው? በወር አበባ ትቁጠር እንዳንል ገና የወር አበባ ማየት አልጀመረችም። ታዲያ በምንድን ነው የምትቆጥረው ከተባለ ልክ እንደ ትልቋ ሴትዮ እንደቀደሟ በወራት በ3 ወር ማለት ነው። ይቺ ነው እየተናገረ ያለው ሱረቱ ጠላቅ ላይ፣ እነዚያ ሀይድን ማየት ያልጀመሩ ሴቶች ብሎ ገልጿቸዋል በቁርአን ላይ አይደለ? ያን ያነሱና ክርስቲያን ተከራካሪ ነን የሚሉ ሰዎች አሃ እስልምና ሀይድ ያላየችን ህፃን ልጅ አግቡ ብሎ ፈቅዷል ይሏቸዋል። የት አለ ህፃን ልጅ የሚለው በቁርአኑ ላይ? ህፃን ልጅ አግቡ የሚል በቁርአንም ሆነ በሐዲስም ላይ ወፍ አንዲት ቦታ ላይ የለም። አሃ ሀይድ ያላየች እያለ እኮ ነው ይሏቸዋል። እኮ ሀይድ የዘገየባት ሴት ተክለ ሰውነቷ ደርሶ፣ ነገር ግን እቺ ሴት ሀይዷ ዘገየባት። ገብታችኋል አይደለ? በህመም ሊሆን ይችላል፣ በተፈጥሮም ሊሆን ይችላል። ዘገየ። ለዚች ሴት መፍትሄን አስቀመጠ ይችላል። የሚገርመው ግን ይሄ ህግ አለ ወይ መጽሐፍ ቅዱስ ላይ ስለ ሴቶች? ወፍ የለም። አንድ ሰው ቢያገባ ወዲያው ዝም ብሎ ዛሬ አግብታ አንዷ ሊፈታት ይችላል አይደለ? ነገ እንዳታገባ የሚከለክላት ህግ አለ መጽሐፍ ቅዱስ ላይ? የለም። የሚገርመው እነዚህ ህግጋቶች በኢስላም ላይ ብቻ ነው የምታገኟቸው። በኢስላም ላይ ያለን ህግጋት ግን መጥተው ለመተቸት ይዳዳቸው። እስኪ ነው አንተ ጋር ህግ አለ ወይ? የለም። ወፍ። ዛሬ ዘለቀ አግብቷት አስካሉን ከዛ ነገ ቢፈታት በሚቀጥለው ቀን በቀለ መጥቶ ቢያገባት ምንም የሚቃወምበት ህግ የለው መጽሐፍ ቅዱስ። ገብቷችኋል አይደል? ኢስላም ላይ ግን ይሄ የየራሱ የሆነ ህግና ስርዓት አስቀምጧል። እና እዚህ ቦታ ላይ ያ ነው። ታዲያ ተፍሲር ላይ እኮ ሰጊር የሚል አለ ይሏቸዋል። አሁን ወደ ኢብኑ ከሲር መሄዳቸው አይቀርም። አሃ ተፍሲር ላይ ምን ይላል ኢብኑ ከሲር? እነዚህ ሀይዳቸው ያልደረሱ ሲል ሰጊራት ወይንም ልጆች ብሏል ይሏቸዋል። ጥሩ፣ ምን አይነት ልጅ አለ ኢብኑ ከሲር? ለአቅመ ሔዋን ያልደረሰች ልጅ አለ ወይ በሉት። ወፍ የለም። ለአቅመ ሔዋን ያልደረሰችን ልጅ አግቡ አላለም ኢብኑ ከሲር። ልጅ ብሎ ነው ያስቀመጠው። ገብቷችኋል አይደለ?
ታዲያ ልጅ ማለት ምን ማለት ነው? ወደ ቁርአኑ ስንመለስ ጊዜ አንጻራዊ ልጅነትን እያነሳ ነው። ከማን ጋር አነጻጽሮ ነው ያነሳት? ከትልቋ ሴት ጋር አነጻጽሮ ነው ቁርአኑ ያነሳት። ሀይድ ከማየት ተስፋ የቆረጠች ሴት አለና ከዚያስ ልጅ ብሎ ኢብን ከሲር አስቀመጠው። ጥሩ፣ አሁን ይህ አንጻራዊ ልጅነት ይባላል። ለምሳሌ የ80 ዓመት ሴትና የ30 ዓመት ሴት አብረው ቆመዋል። ትልቋ ሴትዮ አልኩኝና እችኛዋን ምን ብዬ ነው የግዴታ ለጠራት የሚችለው? ትንሿ ልጅ ብዬ ላነሳት እችላለሁ። ያ ማለት የ10 ዓመት ልጅ እናት ማለት አይደለም፣ ወይም የ3 ዓመት ልጅነት ማለት አይደለም። አንጻራዊ ልጅነት ነው። ትልቋ ሴት አልኩኝና ከዛ ትንሿን ሳነሳት ጊዜ ትንሿ ላለሁኝ፣ አሀ ትንሿ ብሏልና ኢብን ከሲር የግዴታ ህፃን ልጅ ማግባት ይቻላል ማለት ነው ይሏቸዋል። لا፣ صغير የሚለው ቃል ትንሽ ማለት ነው። ገብቷችኋል አይደል? ወንድ ከሆናችሁ طفل አግቡ የሚል አንድ ሙፈሲር የተናገረበት አምጣ በሏቸው። እዚህ ጋር በቃ ውሃ ይበላሉ። ወደ ተፍሲሮች ጋር የሚሄዱ ሰዎች ማለት ነው። طفل ና صغير እንደ አማርኛ ትንሽ ትንሽ ወይም ህፃን ህፃን ማለት ነው። ገብታችኋል አይደለ? طفل አግቡ ብሏል ወይ ኢብን ከሲር? አንዲት ቦታ ላይ የለም። አንዲት ሙፈሲርም እንደዚህ ብሎ ያስቀምጥ የለም። طفل ማለት አንድ ልጅ ከተወለደ ጀምሮ ያለበት ጊዜ ነው። صغير የሚለው ግን አንጻራዊ ሆኖ ይመጣል። ገብታችኋል? كبير ከሚለው ጋር ማለት ነው። كبير ካልኩኝ እዛ ትልቁ ሰውዬ ካልኩኝ صغير ትንሹ ሰውዬ ላለሁኝ። ገብታችኋል አይደል? እዚህ ቁርአን ላይ ደግሞ ሀይድ ከማየት ተስፋ የቆረጡ ሴቶች ብሎ አንጻራዊ አድርጎ አነሳቸው ትላልቅ ሴቶችን። ሀይድ ማየት የምታቋርጠው ሴት ልጅ መቼ ነው? ከ45 ዓመት በኋላ ትልቋ ሴት። ከዛ ደግሞ ትንሿ ብሎ አነሳ። ስለዚህ አንጻራዊ አድርጎ ነው እንጂ ያነሳቸው ስለ ጥቅል ህፃንነት እያወራ አይደለም። እንደዛ ከሆነ طفل በሚለው አምጣ፣ ወፍ የለም። ይህን ይመስላል። እንደ አጠቃላይ እዚህ ቦታ ላይ ሀይድ ከማየት የተንጓደደባቸው ሴቶች ቢፈቱ የዒዳ ጊዜያቸውን የሚቆጥሩት በምንድን ነው? በወራት ነው። እንደ ትልቋ ሴት ምን ያክል? 3 ወር። ያ ነው። ይሄ ነው። ሁለተኛ ህፃን ልጅ እነሱ እንደሚሉት እንዳልሆነ እዛው ቁርአን ላይ ማስረዳት ትችላላችሁ። واللائي يئسن من المحيض من نسائكم። نسائكم የሚለው ለማንና ለማን ነው የተጠቀመው? ለትልቋም ሀይድ ማየት ለተንጓደደባትም نساء ብሎ ገልጿታል። አያችሁ አይደለ? نساء የሚባለው ምን አይነት ነው? ለአቅመ ሔዋን የደረሰች ሴት ነች። እናታችን አይሻ ምን አለች? إذا بلغت البنت 9 سنين فهي امرأة أو نساء፣ ሴት ብላ ገለጸቻት። እናታችን አይሻ አንድ ሴት 9 ዓመት ከሞላት እርሷ ለአቅመ ሔዋን የደረሰች ሴት ሆናለች። ምን ማለት ነው? ሴት ሆናለች፣ ከልጅነት ዓለም ወጥታለች ማለት ነው። ገብታችኋል አይደል? نساء የሚለው ለሁለቱም እየተጠቀ ከሴቶቻችሁ ሀይድ ከማየት ተስፋ የቆረጡና ሀይዳቸው ገና ያልመጣባቸው ብሎ ገለጻቸው። ስለዚህ እነዚህን ሀይድ ያላዩቱ ሴቶች ብሎ ገልጿቸዋል። ትንሽነትን ዓለም ያለፉ ናቸው ማለት ነው። በዚህ በቁርአኑ ብቻ ማስረዳት ትችላላችሁ። ይሄ ነው። ሶስተኛ የዒዳ ጊዜ አቆጣጠር በኢስላም ምን አይነት ሴቶች ናቸው? ይሰማቸዋል? تسمع كلامي ولا?
ትሰማለህ? እሱ
መርሐባ። እሺ፣ ሶስተኞቹ ማነው? ሶስተኛ እነዚህ ናቸው። አራተኛ ምን አይነት ሴቶች ናቸው? ባላቸው የሞተባቸው ሴቶች። አንድ ሴት ባሏ ቢሞትባት በሞተበት ቀን ኒካሑ ወርዷል። በሞተበት ቀን ኒካሑ ወርዷል። ታዲያ የምትጠብቀው ምን ያክል ጊዜ ነው? 4 ወር ከ10 ቀን። ማስረጃው የት ነው? በሱረቱል በቀራ ላይ አላህ ስብሐነሁ ወተዓላ ሲናገር ምን አለ? والذين يتوفون منكم ويذرون أزواجا يتربصن بأنفسهن أربعة أشهر وعشرا። እነዚያ ከእናንተ ባሎቻቸው የሞቱባቸው ሴቶች ሌላ ባል እስኪያገቡ ድረስ በራሳቸው ላይ ምን ያክል ጊዜ ይጠብቃሉ አለ አላህ ስብሐነሁ ወተዓላ? 4 ወር ከ10 ቀን። 4 ወር ከ10 ቀን የዒዳቸው ጊዜ ነው። መቼ ነው አንድ ብላ የምትጀምረው? የዛን ባሏ ከሞተበት ቀን ጀምሮ አንድ ይላል። ከዛ ለ4 ወር ከ10 ቀን ድረስ ባሏ የሞተባት ሴት ላይ ሌላ አምስት ተጨማሪ ህግጋቶች አሉ። እነሱን በኋላ እመጣባቸዋለሁ። የዒዳ ጊዜያቶችን እንጨርስና ሌላኛው ምንድን ነው ደግሞ ኒካ አስረው አንድም ቀን ሳይገናኙ የተፋቱ፣ ዘለቀና ሸጊቱ ኒካ አሰሩ። አንድም ቀን ግንኙነት ሳያደርጉ በአየር ላይ ኒካሁ እያለ አብረው መኖር ሳይጀምሩ ቸኮለና በቃ ፈትቼሻለሁ ማለት። ይህች ሴት ምን ያክል ነው የዒዳ ጊዜዋ? ማነው ይመልስ comment ላይ፣ ለእናንተ ልስጣችሁ እድል። ምን ያክል ነው የዒዳ ጊዜዋ? አንዱም ገና አልተገናኙም፣ ፈታት። የዒዳ ጊዜዋ ምን ያክል ነው? 5 ወር።
ዒዳ የለባትም። ዒዳ የለባትም። አብረው አልኖሩም እነዚህ ሰዎች፣ የዒዳ ጊዜ የለባትም። ለዚህ ማስረጃ የቱ ጋር ነው ከተባለ በሱረቱል አሕዛብ ላይ አላህ ስብሐነ ወተዓላ ምን አለችን አስመልክቶ يا أيها الذين آمنوا إذا نكحتم المؤمنات ثم طلقتموهن من قبل أن تمسوهن فما لكم عليهن من عدة تعتدونها فمتعوهن وسرحوهن سراحا جميلا አለ። እናንተ ያመናችሁ ሰዎች ሆይ ሴቶችን ኒካ አስራችኋቸው አንድም ቀን ሳትገናኛቸው ብትፈቷቸው በእነርሱ ላይ የምትቆጥሩባቸው የዒዳ ጊዜ የላችሁም አለ። የዒዳ ጊዜ የለባትም። ስለዚህ ሸጊቱን ዘለቀ ዛሬ አግብታት ከሆነ ከዛ አንድም ቀን ሳይገናኙ ቢፈታት ወደ በተፈታችበት ቀን ሌላ ባል ማግባት ትችላለች። ገብታችኋል አይደል? እዚህ ፈታትና ከዚህ ከግድግዳ ዘውር ብላ በዛ ሄዳ ከበደን ብታገባ ችግር የለም፣ ምንም የለባትም። የዒዳ ጊዜ አንድ ቀንም ቢሆን ይቅርታ፣ አንድ ቀን በጣም በዛ፣ አንድ ደቂቃ ይቅርታ፣ አንድ ደቂቃ በጣም በዛ፣ አንድ ሰከንድ ቆይታ ብታገባ ሌላ ሰው ችግር የለም፣ የዒዳ ጊዜ የለባትም። እሺ ሌላ ምን ቀረ በዚች ላይ? መህር አላት የላትም? ይህ ሰውዬ ከሱ መጣና እኔ በቃ ይሄን ኒካህ አልፈልገውም አለ። ኒካህ ካሰሩለት በኋላ እኔ ይሄን ኒካህ አልፈልግም በቃ ልፍታ አለና ፈትቻታለሁ አለ። መህር አላት ወይንስ የላትም? መስጠት አለበት የለበትም? አላት የላትም አሉ comment ላይ። وقد حصل خلاف بين الكومنتاتريين فكيف نجمع بين الأقوال المختلفة። እሺ የላትም አላት፣ የላትም አላት። እሺ ፍቹ ከሱ ከሆነ የመጣው መህር አለበት። ምን ያክል? ግማሽ። ማስረጃ قال الله سبحانه وتعالى في سورة البقرة፣ ያ አላህ سبحانه وتعالى በሱረቱል በቀራ ላይ ብሏል፣ መህር አላት እንጂ እንዳላት ማስረጃ መጀመሪያው ሱረቱል አሕዛብ ላይ ይገኛል። መጠኑ ሱረቱል በቀራ ላይ ተገልጿል። ከሱረቱል አሕዛብ እንዳላት እንቀጥለው የቅድሞ አንቀጽ ላይ ከፈታችኋት ብሎ አስቀምጧል። ፍቹ ከሱ ከሆነ የመጣው ማለት ነው። አላህ سبحانه وتعالى ምን አለ? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إذا نكحتم المؤمنات ምእመናት ሴቶችን ኒካ ካሰራችኋቸው ثم طلقتموهن من قبل أن تمسوهن ከዚያ ምንም ሳትነኳቸው ሳትገናኟቸው ብትፈቷቸው የሚለውን አስምሩበት። ፍቹ ከማን ከመጣ ነው? ከእርሱ ከመጣ። እሷስ ከሆነች በመካከል አይ እኔ በቃ አልፈልግም ካለች የዛኔ የላትም ማለት ነው። ከሱ ከሆነ ግን የመጣው የዛኔ መህር አለበት። فمتعوهن ላ ቀጥሎ መህራቸውንም አጠቅሟቸው ስጧቸው ብሏል። ምን ያክል? ግማሽ። አላህ በሱረቱል በቀራ ላይ ይህን አስመልክቶ ምን አለ? وإن طلقتموهن من قبل أن تمسوهن فنصف ما فرضتم إلا أن يعفون أو يعفو الذي بيده عقدة النكاح። وإن طلقتموهن من قبل أن تمسوهن وقد فرضتم لهن فريضة فنصف ما فرضتم። وإن طلقتموهن ከፈታችኋቸው من قبل أن تمسوهن ምንም ሳትገናኟቸው وقد فرضتم لهن فريضة ለእነርሱ ከመህር በእርግጥም የወሰናችሁላቸው ውሳኔ ካለ فنصف ما فرضتم ከወሰናችሁላቸው መህር ግማሹ ይገባቸዋል። إلا أن يعفون ይቅር ካላሉላችሁ በስተቀር። ገብታችኋል አይደል? ስለዚህ 1 ሚሊዮን ወስኖላት ከሆነ መህር እሱን ያልፈልግም ይሄን ኒካህ ካለ ግማሽ መስጠት አለበት፣ 500,000። ገብታችኋል? ግዴታው ነው። እሷ ይቅር ካላለላቸው በስተቀር መስጠት አለባችሁ ብሏል። እሺ ሌላ ምን አይነት ሴት ቀረ? ምን አይነት ሴት ቀረ? እርጉዝ የሆነች ሴት ብትፈታ የሚለው ቀረ። እርጉዝ የሆነች ሴት ብትፈታ፣ ብዙ ሰው በእርግዝና ኒካህ ቢወርድ የማይወርድ ይመስላቸዋል። ፈትቼሻለሁ لا ይወርዳል። ነገር ግን የዕዳው ጊዜ መቼ ነው የሚያልቀው? ልጁን ስትወልድ ጊዜ ነው። ለዚህ ማስረጃ የቱ ጋር ነው? በሱረቱ ጠላቅ ላይ አላህ سبحانه وتعالى ምን አለ? وإن طلقتموهن من قبل أن تمسوا يقول الله سبحانه وتعالى واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر واللائي لم يحضن እነዚያ وأولاة الأحمال أجلهن أن يضعن حملهن የእርግዝና ባለቤት የሆኑ ሴቶች ቢፈቱ የዒዳ ጊዜያቸውን የሚጨርሱት ልጅን ሲወልዱ ጊዜ ነው አለ። ስለዚህ አራተኛ ወር ላይ ፈታት ይዘው የዒዳ ጊዜው የሚያልቀው መቼ ነው? ልክ ለዘጠኝ ወር ላይ ስትወልድ ጊዜ ስትወልድ ጊዜ። እሺ ዘጠነኛ ወር ላይ ፈታት። ልክ ጠዋት ላይ ፈታትና ከሰዓት ወለደች። ወዲያው በአንድ ቀን ውስጥ አለቀ ማለት ነው የዒዳው ጊዜ። እሺ ቅድም ብለናል፣ የዒዳ ጊዜ እንደጨረሰች ማንኛውም ሴት በዚያ ጊዜ ማግባት ትችላለች ብለናል። ስለዚህ ከጠዋት ፈታትና ይሄ ሰው ከሰዓት ወለደች። የዒዳ ጊዜዋን ጨረሰች ስትወልድ ጊዜ። ስለዚህ ወዳ ማግባት ትችላለች አትችልም? ማነው ይመልስ? ወልዳለች። የዒዳው ጊዜ አልቋል። ማግባት ትችላለች አትችልም? ትችላለች አትችልም? አትችልም። ለምን? የዒዳ ጊዜ አልቋል። የዒዳ ጊዜ አልቋል። ለምንድን ነው የማትችለው? አትችልም። ላ ትችላለች። ልጆች ትችላለች። ምንድን ነው የማይቻለው በዚያ ሰዓት? ኒካ ስሬያለሁ ብሎ ግንኙነት ማድረግ አይችልም። ለምን? በወሊድ ደም ጊዜ ግንኙነት ማድረግ ስለማይቻል። ነገር ግን ኒካን ማሰር ይከለክላል ወያ? ላ አይከለክልም። ኒካ ማሰር አይከለክልም። ከዛሊክ ልክ እንዲሁ በሀይድ ጊዜ ኒካ ማሰር ይቻላል ወይ? የሆነ ሰውና አንድ ሴት መጋባት ፈለጉ፣ ሀይድ ላይ ነች፣ ማሰር ይችላሉ? ኒካህ ማሰር ይቻላል። ግንኙነት ማድረግን አይቻልም። ሀይዱ እስኪጨረስ ድረስ መጠበቅ አለበት። ገብቷችኋል አይደል? ይሄ ልታውቁ ይገባል። እሺ፣ በወሊድ ጊዜና በሀይድ ጊዜ ኒካ ማሰር አይከለክልም። ነገር ግን ግንኙነት ማድረግን ይከለክላል። መፍታትን ይከለክላል። መፍታት የማይከለከል ማን ነው የማይፈቀድባቸው ጊዜያቶች የሚለውን በኋላ እመጣለሁኝ። የዒዳ ጊዜ ልጨርስላችሁ ነው። አሁን የዒዳ ጊዜ ጨረሳችሁ አይደለ? እነዚህ ናቸው፣ እነዚህ ናቸው። ሌላ ማን ቀረ? ሌላ ማን ቀረ? አሁን በእነዚህ በዒዳ ጊዜያቶች ግን ልብ በሉ። የዒዳ ጊዜያቶቹ ከማለቃቸው በፊት መመላለስ ከፈለጉ ይመላለሳሉ። ገብታችኋል አይደል? ሶስቱም ኒካ እስካላለቀ ድረስ የመጀመሪያ ፍች ከሆነና ሁለተኛ ፍች ከሆነ፣ ሶስተኛ ፍች ከሆነ አልቋል خلاص። የመጀመሪያው ፍችና ሁለተኛ ፍች ከሆነ ግን የመመላለስ እድል ስላለ የዛኔ ይመልሳል። የማን ነው የመመለሱ ስልጣን የማን ነው? በዚህ ጊዜ ሴቶች ስልጣን አላቸው ወይም ብዬ ማለት ወደሚለው እንምጣ። የዒዳ ጊዜ እስኪጨርሱ ድረስ ባለው ጊዜ የመመለስ ስልጣን የባል ነው። የመመለስ ስልጣን የማን ነው? የባል ነው። አንዲት ሴት ሶስት ሀይድ እስክታይ ድረስ እስክጠብቅ የዛኔ ሶስቱም ኒካ እስካላለቀ ድረስ የመመለሱ ስልጣን የባል ነው። የዒዳ ጊዜ ካለቀ በኋላስ ስልጣኑ የማን ነው? የሚስት ነው። ሶስቱም ኒካ ባያልቅ ራሱ ለምሳሌ የመጀመሪያ አንድ ኒካ ፈታትና ሰውየው የዒዳ ጊዜ የጠበቀች እያለች ሶስቱም የዒዳ ጊዜ ሀይድ ጊዜ አልቆ ጨረሰ። መመለስ እፈልጋለሁ ቢል የዛኔ የእሷ ፍቃድ ብቻ ነው። ገብታችኋል አይደለ? የእሷ ፍቃድ ነው። እሷ ከፈለገች ፈቃደኛ ከሆነች የዛኔ ትመጣለች። ፈቃደኛ ካልሆነች ግን እምቢ ማለት ትችላለች። መብቷ ነው። ገብታችኋል አይደለ? እሺ ሲመልሳት እስከ ሶስት ሀይድ በኋላ አመላለሱ እንዴት ነው? ፈቃደኛ ከሆነች አመላለሱ እንዴት ነው? እንደ አዲስ ኒካ በማሰር ነው የሚመልሳት። ገብታችኋል አይደል? ረጃዕቱ በሚለው ቃል የሚመልሰው መቼ ነው? እስከ ሶስት ሀይድ እስክታይ ድረስ የዒዳ ጊዜ ባለችበት ጊዜ መለስ ቢፈልግ የዛኔ ረጃዕቱ ወይም መልሻለሁ የሚለውን ቃል ይናገራል። ከዛ ትመለሳለች። ከሶስት ሀይድ በኋላ ከሆነ ግን እንደ አዲስ ኒካ በማሰር ነው የሚመልሳት እንጂ ረጃዕቱ ብሎ የሚመልስበት ጊዜ አልቋል። እሺ አሁን ምን ቀረ? የሴቶች ጥያቄ comment ላይ በዒዳ ጊዜ መመለስ ስልጣኑ የእሱ ነው ብለናል። እሺ መመለስ ካልፈለገችሽ በዛ ጊዜ ትገደዳለች ወይ? ትገደዳለች? ላ አትገደድም። ታዲያስ እኔ ከአንተ ጋር ልመለስ የማያስችለኝ ችግር አለኝና ችግሩንም ታውቃለህ፣ በመካከላቸው ያለያያቸው ችግር፣ ስለዚህ አልመለስም ፍታኝ ብላ መጠየቅ ሐቅ አላት። ተገድዳ ትኖር አይልም ኢስላም። ከፈታት እሰየው ይፈታል። አሁንም አይ አልፈታም ካለስ ሌላ ኒካ የማስወረጃ መንገዶች አሉ። እነርሱም አልፈስኽ የሚባለው ፈስኽ ብሎ ማለት ባል አልፈታም ካለ በሸሪዓ ፍርድ ቤት ሄዳ ኒካውን የምታስወርድበት ስርዓት ፈስኽ ይባላል። ይህ ነው። እሺ ይህን ጨረስን አይደለ? ጨረስን። አዎ። ምን ቀረ? ሴት ልጅ የዒዳ ጊዜዋን የት ነው ማሳለፍ ያለባት? የዒዳ ጊዜዋን የት ነው የምታሳልፈው ይላል ኢስላም። ባልፈታት ለምሳሌ የመጀመሪያ ፍቺና ሁለተኛ ፍቺ ከሆነ ያንን የዒዳ ጊዜ የምታሳልፈው እዛው ባሏ ቤት ነው። የመጨረሻ ሶስተኛ ፍቺ ከሆነስ ያንን ቤቷ ሄዳ ነው የምታሳልፈው። ለምን? ምክንያቱም የመጀመሪያው ፍቺና ሁለተኛው ፍቺ የመመላለስ እድል ስላላቸው። የሶስተኛውና የመጨረሻው ፍቺስ አራተኛ ኒካህ ይቀጥላሉ? ላ አይቀጥሉም። ስለዚህ ያንን ቤቷ ሄዳ ነው የምታሳልፈው።
ይህን ግን አላህ ስብሐነሁ ወተዓላ እቤቱ እንድታሳልፍ ሌላ class ተሰጥቷት እዛው እንድታሳልፍ ተደረገ። ለምን? አላህ እንዲመላለሰው ስለሚፈልግ። ምናልባት የሰው ሰዓት ተናዶ ሊሆን ይችላል፣ ወይ አለመግባባት ሊሆን ይችላል። በዚያን ሰዓት እሷ እንዲመላለሱ ዘንድ አላህ ስብሐነሁ ወተዓላ ቤት ታሳልፍ ብሏል። ማስረጃ የቱ ጋር ነው ከተባለ በሱረቱ ጠላቅ መጀመሪያ ላይ يا أيها الذين آمنوا إذا طلقتم النساء، يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم لا تخرجوهن من بيوتهن አለ። ጌታቸውን አላህን ፍሩ ከቤታቸው እንዳታስወጧቸው አለ። ከቤታቸው ብሎ ጠራ አላህ። አያቸው አይደለም? ከቤታቸው አላለም፣ ከቤታቸው። ولا يخرجن إلا أن يأتين بفاحشة مبينة፣ ግልጽ የሆነ ብልግና እስካላመጡ ድረስ ከቤታቸው በፍጹም እንዳታስወጧቸው አለ። የዛኔ አይሆንም። ነገር ግን ስርዓቷን ይዛ እስከተቀመጠ ድረስ እዛ በዒዳ ጊዜዋ ሊያሟላላት ይገባል። ሐቋን፣ የምትበላው የምትጠጣው ሁሉ ነገር አሟልቶ እዛው ሌላ class ሰጥቷት ልትቀመጥ ይገባል። የመጨረሻው ፍቺ እስከሆነ ሶስተኛው ፍቺ አራተኛ ኒካህ የለም እና የዛኔ የመጨረሻው ፍቺ ከሆነ በቤቷ ሄዳ ታሳልፈዋለች ማለት ነው። እነዚህ ናቸው የዒዳ ጊዜያቶች። ሌላ አንድ የረሳነው የዒዳ ጊዜ አለ። ዘለቀና ሸጊቱ ኒካ አሰሩ። አንድም ቀን ሳይገናኙ አብረን እንኖራለን እያሉ በተስፋ እየጠበቁ እያለ ሞተ። በመካከል ሞተ። አልፈታትም። የቀደሙ ፈቷታል ብለናል። አብረው ኒካ አስረው ሳይገናኙ የፈታት እሱ አልፏል። ይሄ ደግሞ ኒካ አስረው እንኖራለን እያሉ በተስፋ ከዚያ በኋላ ሞተ። ኒካ አሰሩ። እሷ ሳዑዲ ሆና እሱ ኢትዮጵያ ሆኖ አንድ አንድ ቀን በነይና አብረን እንኑር እያላት እመጣለሁ ውድ እያለችው ኒካ አስረው ከዚያ በኋላ እየጠበቃት እያለ በቃ ሞተ። ሞተ። የሰው ኢትዮጵያ ኒካ ያሰራችሁ ካላችሁ እንዳፈሩ ላይሞት ይችላል። እሺ ሞተ እንበልና የዒዳ ጊዜ አለባት የለባትም? አልፈታትም። የሰዋ ኒካው አለ። የዒዳ ጊዜ አለ የለም? የዒዳ ጊዜ አለ። ስላልፈታት ቢፈታት ኖሮ የዒዳ ጊዜ አይኖርም። ስለዚህ ምን ያክል ነው ከተባለ የዒዳው ጊዜ ባሏ የሞተባት ሴት በሚለው ይጠቃለላል። ስንት? 4 ወር ከ10 ቀን። 4 ወር ከ10 ቀን። ውርስ ይገባታል ወይ? ይህች ሴት አብሮ አልኖሩም። ይገባታል አይገባትም? ይገባታል። ኒካሁ ስላለ እንትን ስላልፈታ ውርስ ንብረት ካለው ሰውየው ትወርሳለች። ሐቅ አላት። የዒዳ ጊዜ አለ። እሺ ባሏ የሞተባት ሴት ከዒዳ ጊዜ በተጨማሪ አምስት ነገር አብራ ልትሰራቸው የሚገቡ ነገራቶች አለ ብያለሁኝ። እነዚያ ልንገራችሁ። አንደኛ ባሏ የሞተባት ሴት የዒዳ ጊዜ ምን ያክል ነው ብለናል። ወደ ቅድሙ እንመለስና ባሏ የሞተባት ሴት የዒዳ ጊዜዋ ምን ያክል ጊዜ ነው ብለናል። ማንም ያስታውስ? ማንም ያስታውስ? የለም፣ ከኔ ጋር አይደላችሁም ማለት ነው። በጣም ያሳዝናል። 40 ቀን እያሉ ነው ሴቶች፣ 4 ወር 9 ወር እያሉ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። 4 ወር በጣም ያሳዝናል። ከኔ ጋር አይደላችሁም። 3 ወር Okay ነው የመለሱትም አሉ። እሺ 4 ወር ከ10 ቀን ነው፣ አትርሱት። የዚህ ማስረጃ የቱ ጋር ነው የሚገኘው? በሱረቱል በቀራ ላይ ቅድም ነግራችሁ ነበር። አላህ ስብሐነሁ ወተዓላ ምን አለ? والذين يتوفون منكم ويذرون أزواجا يتربصن بأنفسهن أربعة أشهر وعشرا ይላል። እነዚያ ከእናንተ ከምእመናን ሴቶች ባሎቻቸው የሞቱባቸው ሴቶች በራሳቸው ላይ 4 ወር ከ10 ቀን ይጠብቃሉ፣ ሌላ ባል ሳያገቡ። እሺ ከእነዚህ ከ4 ወር ከ10 ቀን ጋር ሌላ አምስት ልትተገብራቸው የሚገቡ ነገራቶች አሉ ብያለሁ። الحداد ይባላሉ። እነዚህን አምስቶችን ልትተገብራቸው ይገባል። አንደኛ እነዚህን 4 ወር ከ10 ቀን ልታሳልፋቸው የሚገባው እዚያው ባሏ አስቀምጦባት የሞተበት ቤት ነው። የራሱ ሰርቶላት ያስቀመጠባት ቤት ከሆነ አሰየው፣ ተከራይቶም ከሆነ ያስቀምጣት እዚያው አሰየው። ነገር ግን የኪራይ ገንዘብ ካለቀባት ሴት ችግር የለም። የዛኔ አቅሙ ከሌላት ወደ ቤተሰቦች ሄዳ ማሳለፍ ትችላለች። እሺ ስደት ላይ እስከሆነ ያለችው፣ ስደት ላይ ነው ያለችው፣ ሳዑዲ ነው ያለችው፣ ባሏ ሞተባት፣ 4 ወር ከ10 ቀን እንዳታሳልፍ የግዴታ መስራት አለባት ሴት። እየሰራች እዛው በምትሰራበት ቦታ የዒዳ ጊዜዋን ታሳልፋለች ማለት ነው። ገብታችኋል አይደለ? የዒዳ ጊዜዋን ታሳልፋለች እዚያው እየሰራች።
መውጣት ባለባት ጊዜ እሷ የዛኔ ትወጣለች። አስፈላጊና ግዴታ ሆኖ እስከተገኘ ድረስ መውጣት ትችላለች። ሐቅ አላት። እሺ ባለ እዛው ቤተሰብ ብቻዋን እያሳለፈች ቢሆንና የምትፈራ ከሆነስ፣ ለምሳሌ ብቻዋን ነው ያለችው፣ ባሏ ሞተባት፣ ከእሱ ጋር ነበር እየኖረች ያለችው፣ ፈራች ይች ልጅ፣ ቤተሰቦቿ ጋር ማሳለፍ ትችላለች፣ ችግር የለም። ቤቶቿን ማሳለፍ ትችላለች። ከፈራች ግዴታ እየፈራች እየተጨናነቀች እዚያው ትቀመጥ አልተባለም በፍጹም። ገብቷችኋል? ይሄ ነው አንደኛ። ምንድነው እነዚህ 4 ወር ከ10 ቀኖቹን በአጠቃላይ ባሏ ያስቀመጠባት ቤት ሆና ታሳልፋለች የሚለው ነው። አስፈላጊ ለሆነ ጉዳይ መውጣት ትችላለች። ካልሆነ ግን እንደበፊቱ መውጣት ምናምን አይሆንም። አስፈላጊና አስገዳጅ የሆነ ጉዳይ ካለ መውጣት ትችላለች። ታመመች ለምሳሌ መውጣት ትችላለች ለመታከም። ምስክር ተፈለገች ፍርድ ቤት መውጣት ትችላለች። አስፈላጊና አንገብጋቢ ግዴታ ሊያስወጡ የሚችሉ ነገሮች ካሉ ትወጣለች። አንደኛ እሱ ነው። ሁለተኛ በእነዚህ በ4 ወር ከ10 ቀናት ጊዜ ፈታኝ የሆኑ ልብሶችን ልትተዋቸው ይገባል። ብትታይ የዛኔ ይቺ ሴት ውብ ነች ብሎ ለትዳር እንድትጋበዝ የሚያደርጋትን ልብሶች ትራቃቸው። በዚያን ጊዜ ማንም ሰው ለትዳር እርሷን መጠየቅ ስለሌለበት ገብታቸዋል። ለምን የዒዳ ጊዜ ላይ ነው ያለችው። ገብታቸዋል። ባል የለምና ብላ ወታች ሴት ለትዳር አንዱ ቢጠይቃትና ስህተት ላይ በዚያን ጊዜ በማይፈቀድበት ጊዜ ወደ ኒካህ ቢያስገባት ወንጀል ላይ ስለሚሆን ማለት ነው። ስለዚህ ቀለል ያሉ ልብሶችን ትልበሳቸው። ቀለል ያሉ ልብሶችን ትልበስ። የግዴታ ጥቁር color መሆን አለበት ወይ? لا፣ ጥቁር color ብሎ ሂሳብ የለም። ደስ ያላትን color መልበስ ትችላለች። ብቻ ግን ቀለል ያሉ ልብሶች ትሆኑ። ይሄ ነው ሁለተኛ። ሶስተኛ በእነዚህ በ4 ወር ከ10 ቀን ጊዜያቶች ሽቶን ትተዋቸው። ሽቶና የሚቀባቡ ነገራቶች ሽቶ ምናምን እነዚህ ሽቶ መቀባት ትችላለች። እንደ በመሰረቱ ሴት ልጅ አዎ ትችላለች። ቤቷ ስትሆን ጊዜ መቀባት ትችላለች። ወደ ውጭ ስትወጣ ጊዜ ሐታ ቤቷ ሆናስ የሀይድ ጊዜ አለ። የዛኔ ጠረኗን ለመጠበቅ ፏ ብትን ማለት ትችላለች። አዎ ትችላለች። ብኹር ምናምን እነዚህ ጭሳጭሶች የተከለከሉ ቢሆንም በዚያን ጊዜ መጠቀም ትችላለች። ችግር የለም። ሌላኛው ኩል እነዚህ ሌላኛው እና የመጨረሻው ዱቄቶች ሁሉ እንዳለ እነ ሚኪያጅ ምናምን እነዚህ የዛኔ መራቅ አለባቸው። ገብታችኋል? እነዚህ ሁሉ መራቅ አለባቸው። ለምን ከተባለ እነዚህ ሁሉ የተከለከሉበት በዚያን ጊዜ ማግባት የማይፈቀድበት ጊዜ ስለሆነ 4 ወር ከ10 ቀኑ እስኪያልቅ ድረስ እርሷን ለውበት ለእንዲህ የሚጋብዙ ነገራቶች እርሷን ትዳር እንዲጠይቃት አንድ ባዕድ ወንድ መጥቶ የሚጋብዙ ነገራቶችን ልትርቃቸው ስለሚገቡ ማለት ነው። ይህን ይመስላል የዒዳ ጊዜያቶች እነዚህ ናቸው። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
አንድ የስራ ጓደኛዬ ነበረ ነቢን እያለ የሚምል እና ሁሌ እነግረዋለሁ፣ ግን እስካሁን አላቆምም። በእኔ ላይ ግዴታ ነው በየቀኑ መናገር?
አስታውሰው፣ አላህን ፍራ በለው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ لا تحلفوا بآبائكم ولا بأجدادكم من كان حالفا فليحلف بالله أو ليصمت አሉ። በአባቶቻችሁ አትማሉ፣ በአያቶቻችሁም አትማሉ፣ በማንም እንዳትምሉ ካሉ በኋላ መማል የፈለገ በአላህ ብቻ ይማል፣ አለበለዚያ ዝም ይበል አሉ። ከአላህ ውጭ በሌላ አካል መማል ሕክሙ ሲናገሩ ደግሞ ምናሉ? قال النبي صلى الله عليه وسلم من حلف بغير الله فقد كفر أو أشرك። ከአላህ ውጭ ባሉ አካሎች የማለ ሰው በእርግጥም ካደ ወይንም አጋራ ነው። ስለዚህ ከአላህ ውጭ ባሉ አካሎች መማል አይቻልም። በነቢዩ ሰለላሁ ዐለይሂ ወሰለም ቢሆንም እንኳን አይማልም፣ አይቻልም። በአላህ ብቻ ነው የሚማለው። ነቢ ሰለላሁ ዐለይሂ ወሰለም من كان حالفا فليحلف بالله أو ليصمت አሉ ራሳቸው። መማል የፈለገ በአላህ ብቻ ይማል፣ አለበለዚያ ዝም ይበል አሉ። ከአላህ ውጭ በሌላ አካል መማል አይቻልም። እሺ።
እሺ፣ አባቴ ጺሙን በጣም ያሳጥራል እና ሀራም ነው ወይስ እንዴት?
ነቢያችን ሰለላሁ ዐለይሂ ወሰለም أعفوا اللحى وفروا اللحى أرخوا اللحى ብለው ተናግረዋል። ጺማቸውን ልቀቁት፣ አሳድጉት ምናምን እያሉ እንዲህ አይነት ሐዲሶችን ተናግረዋል። ንገረው እንዲተው።
መርሐባ ጀዛኩም።
ወኢያኩም።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ጥያቄ እንቀጥል።
እንዳትቀጥይ ጀምሪ። መቼ ጀመርሽ?
ጀዛከላህ ኸይር። የኔ ጥያቄ ሁሱ ቪዲዮ ለቅቄ ነበር።
እሺ። አንዴ የእውቀት መሀይም ስለሆናቸው block ታደርጋላችሁ ይላል። ላስገባህ ነው እንዳትቀር አደራ። እንደሱ ብለህ ጽፈህ እንዳትቀር ልኬልሃለሁ። Guest ላይ ግባ።
يلا تعال። እሺ አዲስ ሰላም ነህ? እንዴት ነህ? አዲስ hello hello፣ አዲስ hello hello hello፣ እናገር እንጠብቃለን። አዲስ hello፣ Comment ላይ በቃ ጥያቄዎች ማግኘት ስለሆናችሁ ለምን አታስገቡም? እሺ ጥያቄ ያለው ማንኛውም ክርስቲያን ካለ መግባት ይችላል። ማንኛውም ጥያቄ ያለው ክርስቲያን ካለ መግባት መጠየቅ ይችላል። ደስ ያለውን ጥያቄ ቀሳውስትም ሆናችሁ ዲያቆናትም ሆናችሁ መነኩሴዎችም ሆናችሁ ፓትርያርክም ሆናችሁ ማናቸውም ፓስተሮችም ሐዋርያትም ነቢያትም ሁላችሁ ደስ ያላችሁን ጥያቄ ነው እና ጠይቁ። እሺ እህት ጥያቄሽ ምንድን ነው? ቀጥይ።
ቪዲዮ ለቅቄ ነበርና እኔ ቪዲዮን የለቀኩት በእርግጥ ኒካው ይሆናል አይሆንም ብዬ ሳይሆን ብዙ ሰዎች ያው ኒካን እንደ ንግድ ስለያዙት ወንዶቹ ለዛ ነበረ። ግን comment ላይ ስላወዛገቡኝ አሁን ላጠፋው ፈልጌ ነው ጠይቄ የለቀኩት ቪዲዮ። አይዋ የለቀኩት ምንድን ነው፣ አንዲት እህታችን እዚህ ሳኡዲ አግብታ ነበርና መጀመሪያ ሲጋቡ ያው መድኃኒት ላትጠቀም የእርግዝና መከላከያ ተነጋግረው ሲገናኙ እንድትጠቀም አስገደዳት ማለት ነው። ያንን ተቀብላም እየኖረች እያለ እሱ ተይዞ ሀገር ገባ። ሀገር ተይዞ ሲገባ ሲኖሩ ሲኖሩ ሲጣሉ ፍታኝ ስትለው ይህን ያህል ብር ካላመጣሽ አልፈታሽም አላት ማለት ነው። ከዛ ፍታኝ ስትለው እምቢ ሲላት ለፋኖ እዛ አካባቢያቸው ፋኖዎች ነበሩና ለእነሱ ስትነግራቸው ጠርተውት የተወሰነ መተውት አልመሰለኝ ግን
ነው። እሺ ሰው ከቶ ነው ማንም
ብር ግማሹን እንዲመልስ አድርገው ፈታት። እሱ ብር ሳይጠይቃት ብዬ ለቅቄ ነበርና ኒካው አይወርድም አሉ። እኔ ግን ሴቶች ብር አትክፈሉ ብዬ ነው የለቀኩትኝ።
ጥያቄሽ ምንድን ነው? በሱ ላይ ኒካህ ወርዷል ወይስ?
አሁን ያኔ እዛ ላይ ኒካው አይወርድም አይወርድም እያሉ ስለሆነ በዚህ መንገድ የተፈታ ኒካ የማይወርድ ከሆነ ላጠፋው ነው ቪዲዮን።
ሰውየው ፈትቻታለሁ ብሏል።
አይዋ ግን ፋኖች ያኔ ያስጨንቀውታል።
አስገድደውትና አስጨንቀውት ተገዶ ነው ይህን ቃል የተናገረው እንጂ መፍታት አልፈለገም።
አዎ ብር ክፈይና ፈታሻለሁ ብሏታል። ግን
ብር ክፈይና ፈታሻለሁ የሚለው ቃል ኒካን አያወርድም። እፈታሻለሁና ፈትቼሻለሁ የተለያዩ ናቸው። እፈታሻለሁ የሚለው ወደፊት ሊያደርገው ያሰበውን ያቀደውን እየተናገረ እንጂ ወስኖ ፍችን እያስኬደ አይደለም። ስለዚህ እሱ ቃል ኒካን አያወርድም። ሲቀጥል አንድ ባል መፍታት ሳይፈልግ የሆኑ ኃይሎች አስገድደው ፍታ ብለው አስጨንቀው ህይወቱን አደጋ ላይ አስቀምጠውበት ተገዶ ቢፈታ ይሄ ኒካሁ አይወርድም። ወዶና ፈቃደኛ በሆነ ጊዜ ሲፈታ ጊዜ። ሲቀጥል ባል አንዴ ከይቅርታ ጋር ባል ኒካውን እንዳወርድልሽ ጊዜያቸው ሲያልቅ ጊዜ ሳይስማሙ ሲቀሩ በሰላም መለያየት ነው የታዘዝከው። فإمساك بمعروف أو تسريح بإحسان አለ። ሚስቶቻችሁን ወይ በሰላም ያዟቸው፣ በሰላም መያዝ ካልቻላችሁ ደግሞ ካልሆነላችሁ በሰላም ተለዩአቸው ብሏል። ኒካ እንዳወርድልሽ ይሄን ያክል ብር አምጪ ማለት አይችልም። እሷ እኮ አይደለችም ያገባች አንተ ነህ። وللمطلقات متاع بالمعروف ባል ነው ሲፈታ ጊዜ ሊሰጣት የሚገባው። እሺ እሷ ከሆነችስ የጠየቀች ሊል ይችላል። ገብቷችኋል አይደል? ኒካ ማን ነው ፍች የሚያስጠይቅ አሳማኝ ምክንያት ኑሯት ከሆነ ምንም ነገር አትሰጠህም። ያለምንም ምክንያት ከሆነ ለምሳሌ ጠላችውን በል ለምሳሌ መጥላት፣ አለመውደድ፣ ከጊዜ በኋላ ፍቅሩን አጣች። በቃ እች ልጅ እንግዲህ ጠልተሽ በግዴታ ኑሪ አትባልም። በዚህ ጊዜ ፍች ብትጠይቀው የዛኔ ነው ሲያገባት ጊዜ የሰጣትን መህር ልትመልስለት የሚገባው። ለዚያውም ሲያገባት ጊዜ የሰጣትን መህር ብቻ፣ ሌላ አይደለም። ለዚህ ማስረጃ ምንድን ነው ከተባለ የሆነች ሴት በነቢያችን ሰለላሁ ዐለይሂ ወሰለም ጋር በነቢ ሰለላሁ ዐለይሂ ወሰለም ጊዜ መጣችና ጠየቀች። አንቱ የአላህ መልክተኛ፣ እኔ ባሌን ጠላሁት አለች። በቃ ልወደው አልቻልኩም አለች። ለነቢዩ ሰለላሁ ዐለይሂ ወሰለም መጥተው እንደዚያ በተባለ ጊዜ ለማስማማት ሞከረች። ማን ነው ይቅርታ፣ ለማስማማት ሞከሩ ነቢ ሰለላሁ ዐለይሂ ወሰለም በመካከላቸው። ነገር ግን ጭራሽ እንደው የፈለገ ቢሆን ልወደው አልቻልኩም አለች። ነገ ከአላህ ፊት የባል ሐቅ አልተወጣሽም ተብዬ እንዳልጠየቅ እፈራለሁ፣ ፍቅሩ ከውስጤ ወጥቷልና አለች። እንግዲህ ነቢ ሰለላሁ ዐለይሂ ወሰለም አይ በግዴታ ተገደሽ ኑሪ አላሏትም። ታዲያ ምንድን ነው ያሏት ከተባለ ከእሷ ስለሆነ የፍቹ ጥያቄ የመጣው ምናሉ ነቢ ሰለላሁ ዐለይሂ ወሰለም هل تردين له حديقته አሏት። ሲያገባሽ ጊዜ የሰጠሽን መህር የአትክልት ስፍራ ነበር የሰጣት፣ ያን ትመልሽለታለሽ አሏት። فقالت نعم አዎ መልሳለሁ አለች። ردي له الحديقة وطلقها አሉት። فطلقها الرجل። አንቺም ሲያገባሽ ጊዜ የሰጠሽን መህር የአትክልቱን ስፍራ መልሽለት፣ አንተም ደግሞ ፍታት አሉት። ያቸው فردت له الحديقة فطلقها الرجل። ከዚያም የአትክልቱን ስፍራ ያንን ሲያገባት ጊዜ የሰጣትን መህር መለሰች። ከዚያ እሱን ፈታት። በዛ ከተባለ የምትሰጠው ሴት ልጅ ምንድን ነው? ኒካ ጠይቀው ከሆነ ፍቺ ሲያገባት ጊዜ የሰጣትን መህር ብቻ ነው። 6 ብር ከሆነ የሰጣት ስታገባት መህር፣ ይቅርታ፣ በዛ 5 ብር ከሆነ ያንን ብቻ እንጂ የምትመልሰው ሌላ 6 ብር 7 ብር አድርጋ ትመልሰው። ምን ያስባል እሱ? እዚያ ስንት ዓመት የሰራችውን ሳውዲ ያስብና ይሄን ያክል ሰርተሻልና 1 ቢሊዮን ከሆነ 500,000 ብር አምጪ፣ ካልሆነ ኒካሽን አልፈታለሽ። ለምዳ እንደዚህ እያደረገ መቀበል መቀፈል።
ይሄው ጋር ተያይዞ የሀገራችን በተለይ ክፍለ ሀገር ያለው ሸሪዓ ፍርድ ቤት ለፍቺ በሚሄዱ ሰዓት የዘመድ ጉባኤ ነው ምናምን ብለው ወደ ሽምግልና ይመልሷቸዋል። እና በዛ ሰዓት እኛ ጓደኛችን 1,500,000 ስጭና ይፈታሻል የተባለች አለች። እች ልጅ አሁን ይሄን ከየት አምጥታ ነው የምትከፍለው?
አዎ እንዲህ አይነት አለ። እነዚህ ሽማግሌዎች ሽምግልና ማለት በኢስላም ፀጉር ነጭ ሽበት ባበቀል አይደለም። የእስላምን ሕግና ስርዓት የሚያውቁ መሆን አለባቸው እነዚህ ሽማግሌዎች። አንደኛ ይሄ ነው። ሁለተኛ ሸሪያ ፍርድ ቤት ሀገራችን ላይ እንደዚህ ሀገር ሳውዲ ሰርታ ለፍታ ደክማ ያመጣችውን የሰው ሽንት ቤት ጠርጋ ስንት ሰው ማን የሰው ፊት ገርፏት ምን ብሏት የሰራችውን እዚያ ባሏ ቁጭ ብሎ ጫት እየቃመ የጠበቃትን ምን ያደርጋሉ? የሰራሽውን ግማሹን አካፊ ይላታል። ለምን? በአንቺ ኒካህ ስር ስለሆነ፣ በእሱ ኒካህ ስር ስለነበርሽ። እንዲህ አይነት ህግ ማን የፈረደላችሁ ከአላህና ከመልክተኛው ዘንድ? እነዚህ የሸሪያ ፍርድ ቤት ቃዲዎች ስለ እስላም ምንም የሚያውቁት ጉዳይ የለም። ዝም ብለው ከጫት ተራ ጓፈው ሰብስበው ስልጣን ሰጥተው አስገብተዋቸዋል። ማን እንዳስቀመጣቸውም ወላሁ አዕለም፣ በምን ሚዛን ተመዝነው እንደሆነም ወላሁ አዕለም። ይሄን የሚፈርድ ምንም አይነት የቁርአንና የሐዲስ እውቀት የለም። የቁርአንና የሐዲስ ማስረጃ የለም። አላያችሁም? ነቢ ሰለላሁ ዐለይሂ ወሰለም ቅድም ምን እንዳሏት? ሲያገባሽ ጊዜ የሰጠሽን መህር መልሽለት ነው ያሏት። ሌላ ጨምረውባታል ያችን ሴት? በፍጹም አልጨመሩም። ነቢ ሰለላሁ ዐለይሂ ወሰለም ገብታችኋል አይደል? በፍጹም አልጨመሩባትም። هل تردين له حديقته ነው ያሏት። ሲያገባሽ ጊዜ የሰጠሽን መህር የአትክልቱን ስፍራ ትመልሽለታለሽ? فقالت نعم። ይሄ ነው ማስረጃቸው ሊሆን የሚገባው። ገብታችኋል? በጫት ተራ ሰብስበው ያስገቧቸዋል። የሸሪዓ ፍርድ ቤት ቃዲ አድርገዋቸዋል። እነዚህን ሰዎች የምለው ጥምጣማችሁን ከራሳችሁ ላይ አውልቃችሁ ጀለብያም ካደረጋችሁ እነሱ እነዚህን ጋቢዎቻችሁን ምናምን ቤት ውስጥ አስቀምጣችሁ ወደ እርሻ ሄዳችሁ ሞፈርና ቀንበር አንስታችሁ ሁለት በሬዎቻችሁን እየነዳችሁ እርሻችሁን እያረሳችሁ ህይወታችሁን ብትመሩ ይሻላል። ኢስላም ያልደነገገውን ህግና ስርዓት በሴቶች ላይ እንዲህ ይሄን ያክል ለፍታ ደክማ ያመጣችውን ብር ቁጭ ብሎ ጨዋታን እየቃመ ለተቀመጠ ባል ከምታስበሉ አላህ ልትፈሩ ይገባል። የሐራም ነው፣ ክልክል ነው። የሴት ልጅን ገንዘብ ነቢ ሰለላሁ ዐለይሂ ወሰለም ልክ ከየቲም ገንዘብ ጋር ነው አብረው እኩል ያዩት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? اللهم إني أحرج عليك حق الضعيفين اليتيم والمرأة። የሴትንና የየቲምን ገንዘብ የበላን ሰው፣ ንብረት የበላን ሰው ነቢ ሰለላሁ ዐለይሂ ወሰለም በአንድ አይን ነው ያዩት። የየቲምን ገንዘብ የበላ ሰው እሳትን ነው እየበላ ያለው ብሎ አላህ ደግሞ በቁርአን ላይ ተናግሯል። ያታቸዋል። ያ ወንድ ልጅ ሰርቶ ሊያስተዳድር እንጂ የሚገባው ሴት ልጅ አይደለችም። ልክ እሷ ኃላፊነት ያለባት ይመስል የሰራችውን እያከፋፈላችሁ ስጡ ለባላችሁ እያሉ እንትን ያሉ ይህ ከባድ ነው። ስህተት ነው፣ ስህተት ነው፣ ስህተት ነው። እሺ ይህን ይመስላል። ለማንኛውም ጥያቄ ያለው ሰው ይቀጥል።
ጀዛከላሁ ኸይር።
ወያኩ።
እሺ ልቀጥል ኡስታዝ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ደሓን ዶ?
ከመይ ከመይ ሕሱ ሰላም ድዩ?
ከመይ ኸ?
ሓንቲ ጥያቄ ኣለትኒ።
እሺ ይቅርታ፣ ያራ ካለች ትቀጥል። ክርስቲያን ነሽ? ክርስቲያን ከሆነች እናስቀድማት።
አይ ሙስሊም ነኝ ግን
እሺ፣ እንደስ ከሆነ ተራ ጠብቂ። እሺ፣ ጥያቄ ካለ አቡ ማን ነው እንትና ቀድሟል መሰለህ፣ አቡ ሰልማ።
እሺ፣ የኔ ጥያቄ ስለ ዘካ ነው። ዘካ በእስልምና ግዴታ ነውና ግብርም አለ በአመት የምንከፍለው ኢትዮጵያ ውስጥ ማለት ነው። አሁን ሁለቱ እንዴት ነው የምናደርገው? ግዴታ ነው ሁለቱ?
እንግዲህ የሀገሪቱ መንግስት ግብርን ግዴታ አድርጓል። አታመልጥም። ከዚህ አመልጣለሁ ካልክ ስራ ይቋረጥብሃል። ያ ግን ዘካውን አያስቀረውም። ዘካ እንዳለ ነው። ካለህ ንብረት ላይ ዘካ ታወጣለህ። ዘካው እንዳለ ነው፣ ይወጣል። ነቢያችን ሰለላሁ ዐለይሂ ወሰለም ግዴታ እንደሆነ ገልጸዋል። አላህ በቁርአን ላይ ግዴታ አድርጓል። እሱ ወአቂሙ ሰላተ ወአቱ ዘካተ ብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ማኒዑ ዘካ ፊናር ብለዋል። ዘካን የሚከለክል ሰው፣ የዘካ ገንዘብን የሚከለክል እርሱ የእሳት ነው ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ሑዘይፋ ብን ልየማንን ወደ የመን ዳዕዋ እንዲያደርግ ሲልኩት ጊዜ ምን አሉት? ያ ይቅርታ፣ ሙዓዝ ብን ጀበል፣ يا معاذ إنك تأتي قوما من أهل الكتاب فليكن أول ما تدعوهم إليه أن يشهدوا أن لا إله إلا الله فإنهم أطاعوك لذلك فأعلمهم أن الله قد افترض عليهم خمس صلوات في اليوم والليلة فإنهم أطاعوك لذلك فأعلمهم أن الله قد افترض عليهم الزكاة تؤخذ من أغنيائهم فترد إلى فقرائهم። አላህ በሰዎች ላይ ግዴታ እንዳደረገ ዘካ ከሀብታሞች ተወስዶ ለድሃዎች የሚሰጥ የሰደቃ አይነት እንደሆነም ተናግሯል። ስለዚህ ዘካ አይቀርም፣ ግዴታ ነው ወንድ።
እሺ፣ አንድ ጥያቄ ነበር። ሌላ ከክርስቲያኖች ጋር ስንነጋገር ክርስቲያኖች ወይም ይሁዳውያን ከመንገድ ላይ ካገኟቸው ወደ ጠባብ መንገድ ገፍትሯቸው የሚል ሐዲስ ላከልኝና እንዴት ነው ይሄ ጥያቄ አስታብራራልኝ።
በመጀመሪያ እሱ ሐዲስ የተነገረው በ في حالة الحرب በጦርነት ጊዜ ነበረ። በጦርነት ጊዜ ነበረ። የሌላ እምነት ተከታዮችን ኢስላም ለሁለት ከፍሎ ነው ያያቸው። አንደኛ ሰላማዊ የሆኑ አሉ። ከእነርሱ ጋር በሰላም ተኗኗሩ ብሎ በቁርአንም በሐዲስም ላይ ያዛል አላህ። አሁን ችግሩ ምንድነው? የዛል ስለእነዚያ የተነገረ ለዚህኞቹ እያደረጉ ያመጡላቸዋል። ተጋደሏቸው የሚለውን የቁርአን አንቀጽ ያመጡና ሰላማዊ የሆነን ሰው በዚያ ላይ ተንዚል ያደርጉታል። ሰላማዊ የሆነን ሰው አላህ ሰላም ሆኑለት ነው ያለው። ሊጋደል የመጣ ሰላምን አልፈልግም በጠብጣለሁ ያለን አካል የዛኔ ከራስ መከላከል ግድ ይላል። በታችላል። ስለዚህ ይህ እየተናገረ ያለው እንዲህ ጠንካራ ንግግሮች በቁርአንም ሆነ በሐዲስ ላይ በምታዩ ጊዜ ይህ የሚናገረው ስለምንድን ነው ከተባለ እነሱን እንትን ስለሚሉ አካሎች ነው፣ ስለሚዋጉ አካሎች ነው። وقاتلوا في سبيل الله الذين يقاتلونكم ይላል። እነዚያ የሚዋጓችሁን በአላህ መንገድ ላይ በእምነታችሁ ምክንያት ተዋጓቸው ይላል። የሚዋጓችሁን አለ። አሁንም ልክ እንዲሁ እነዚህ ሰዎች فاضطروهم إلى أضيقه ወደ ጠባቡ ቦታ አስጠጓቸው የሚለው ያን አስመልክቶ ነው። ይፈቻል አይደል? እንጂ ሰላማዊ ከሆነስ፣ ሰላማዊ ከሆነ በሰላም ከእርሱ ጋር ትኖራለህ። እሱን የምታጨናንቅበት ምንም ምክንያት አይኖርም። ያን ነው። እሺ።
ጀዛከላሁ ኸይር፣ ሽኩረን።
መርሐባ፣ አፍወን።
ሰላም አለይኩም።
ወአለይኩም ሰላም።
በ3 ቀን የገባው የአላህ ምን አድርጌ ነው? እንዴት ነህ? ላጁን ሰላም ብያለሁ።
ደህና ነኝ አልሐምዱሊላህ።
ምንድን ነው moderator ነው አንተን የምታስገባው? ወላሂ 3 ቀን ያ አላህ።
እሺ፣ ምንድን ነው?
አሁን ራሱ ከስንት ጊዜ በኋላ እኔ ሶስት ጥያቄዎች አሉኝ። አንዱ ከክርስትና፣ ሁለቱ ከእስልምና።
እሺ።
እሺ፣ ከእስልምና ልንገረው፣ ከእስልምና ልጠይቅ። ሶላት የማይሰግድ ሰው አሰላሙ አለይኩም ቢልህ ዋሌኩም ሰላም ወራህመቱላሂ ወበረካቱ ማለት ትችላለህ?
እሺ፣ በመጀመሪያ ሶላት ግዴታ መሆን ነው። ይህን ሰው ልታስተምሩት ይገባል። ሑጃ ቁማችሁበት ነግራችሁት እምቢ ካለ ላ አይባልም። ምክንያቱም አላህ ስብሐነ ወተዓላ በቁርአን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? العهد الذي بيننا وبينهم الصلاة فمن تركها فقد كفر ብሏል። ሶላትን የተወ ሰው በእርግጥም ክዷል ብለዋል። ከሃዲ መሆኑን ተረዳን አይደል? አዎ። ስለዚህ አሰላሙ አለይኩም የሚለው ሰላምታ ለማን ነው ከተባለ يقول الله سبحانه وتعالى في سورة الأنعام وإذا جاءك الذين يؤمنون بآياتنا فقل سلام عليكم፣ እነዚያ በአናቅጾች የሚያምኑ ሰዎች ወደ እናንተ በመጡ ጊዜ አሰላሙ አለይኩም በሏቸው ይላል እና ይህ ነው። ስለዚህ ይህ ሰው ከሃዲ ነው እና ሶላት የማይሰግድ ሰው ሙስሊም አይደለም በፍጹም። ነቢ ሰለላሁ ዐለይሂ ወሰለም ካፊር ነው ብለዋል። ሰላሙ አለይኩም አይባልም። ስለዚህ
ወአለይኩም ብቻ ነው የምንለው ማለት ነው።
አዎ፣ እንደ ጠየቀ ትመልስለታለህ። ነቢያችን ሰለላሁ ዐለይሂ ወሰለም إذا سلم عليكم اليهود والنصارى فقولوا وعليكم እንዳሉት ማለት ነው።
ሁለተኛ ደግሞ ክርስትና ሃሌሉያ ማለት ትርጉም ምንድን ነው?
ያ
ሃሌሉያ ትርጉም
ወላሂ አዕለም።
ሶስተኛውን ከእስልምና ነው አብራርተን ሶላት መስግድ ቢሞት ያ ሰውዬ እዛ ላይ ሀራም የሚሆኑና ሊተገበሩ የማይችሉ ነገሮችን በዝርዝር ንገረኝ።
تارك الصلاة كافر كفر أكبر المخرج من الملة الإسلامية، كما قال النبي صلى الله عليه وسلم، قال النبي صلى الله عليه وسلم: العهد الذي بيننا وبينهم الصلاة فمن تركها فقد كفر. وقال عليه الصلاة والسلام: بين الرجل وبين الشرك والكفر ترك الصلاة. وعلى ذلك فقد قال العلامة ابن عثيمين رحمه الله تعالى إن تارك الصلاة كافر كفر أكبر المخرج من الملة الإسلامية، لا يغسل ولا يكفن ولا يصلى عليه صلاة الجنازة ولا يدفن في مقابر المسلمين ولا يدعى له ولا يستغفر له ولا يدفن في مقابر المسلمين، بل يرمى في مكان يعني غير مقابر المسلمين. ሶላት የማይሰግድ ሰው ከእስልምና ውጭ የሆነ ሰው ነው፣ ሙስሊም አይደለም ብለዋል። ማናቸው ያሉት? ነቢ صلى الله عليه وسلم ራሳቸው ቃል በቃል ምን አሉ? በእኛና በከሃዲያኖች መካከል ያለው ትልቁ ያ የሚለየን ነገር ምንድን ነው አሉ? ሶላትን መተው። ሶላትን የተወ ሰው በእርግጥም ከፍሯል አሉ። من ترك الصلاة فقد كفر፣ በእርግጥም ከፍሯል፣ ክዷል ይሄ ሰው አሉ። ስለዚህ ሶላት የማይሰግድ ሰው በእርሱ ላይ የሚመለከ ምን ምን ናቸው? لا يغسل አስክሬኑ አይታጠብም፣ ولا يكفن አስክሬኑ አይከፈንም፣ ولا يصلى عليه صلاة الجنازة አይሰገድበትም። ምክንያቱም ካፊር ነውና። አላህ በቁርአን ላይ ምን አለ? ولا تصل على أحد منهم مات أبدا ولا تقم على قبره إنهم كفروا بالله ورسوله ይላል። ከእነርሱ በአንዳቸውም ላይ እንኳን እንዳትሰግድባቸው በቀብራቸውም ላይ እንዳትቆም እነርሱ አላህን ክደዋልና ይላል። አላህን እስከ ካደ ድረስ አንድ አካል እንትን አይልበትም፣ ሶላት አልጀናዛ አይሰገድበትም። አለ አይደለ? ስለዚህ አይሰገድበትም። ይህን ይመስላል እና ለእሱ ዱዓም እስትግፋር ሰደቃ ማድረግም እንዲሁ አይቻልም፣ አይፈቀድም። ይህ ሁሉ አለቀሽ። ሶላትን መስገድ በጣም አሳሳቢ የሆነ የኢስላም መሰረት ነው። ልጆች አደራ ሶላታቸውን እንዳትተው። የኢስላም መሰረት አላህ ስብሐነሁ ቁርአን ላይ እሺ እና ሶላት የጀነት ቁልፍ ነው ብለዋል ነቢ صلى الله عليه وسلم። الصلاة مفتاح الجنة፣ ሶላት የጀነት ቁልፍ ነው። ከወዲሁ ቁልፉን ይዛችሁ መሄድ አለባችሁ። ሶላት መስገድ ግዴታ ነው። ነቢያችን صلى الله عليه وسلم الصلاة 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 وما ملكت أيمانكم እያሉ ነው ወደ ቀጣይ ዓለም የሄዱት። አደራ ሶላትን፣ አደራ ሶላትን እያሉ። ሶላት የማይሰግድ ሰው ነገ يوم القيامة ከፈርዖን ጋር ነው የሚቀሰቀሰው። قال النبي صلى الله عليه وسلم: تارك الصلاة يحشر مع فرعون وهامان وقارون وأبي بن خلف። ሶላትን የማይሰግድ ሰው ከፈርዖን ጋር ነው የሚቀሰቀሰው አሉ። ከቃሩን ጋር፣ ከሃማን ጋር፣ ከኡበይ ብን ኸለፍ ጋር ነው አሉ። ያ እሺ። እና አደራ ሶላት ነው። ሶላታቸውን ጠብቃችሁ ስገዱ። ሶላትን ጠብቆ ለሰገደው ሰውስ ምን ቃል ተገብቶለታል ከተባለ አላህ ራሱ ጀነት እንዲያስገባን ቃል ገብቷል። قال النبي صلى الله عليه وسلم ምን አሉ? خمس صلوات في اليوم والليلة افترضهن الله على العباد فمن أداهن فله عهد من الله بأن يدخله الجنة አሉ። በቀንና በሌሊት አምስት አውቃት ሶላቶችን አላህ በባሪያዎች ላይ ግዴታ አድርጓል። እነዚህንም ጠብቆ ለሰገደ ሰው አላህ ጀነትን ሊያስገባው ቃል ገብቶለታል አሉ። አላህ የቂያማ ቀን የትንሣኤ ቀን የአማኞችን የመጀመሪያ ስራቸውን የሚያይላቸው ከሶላት ጀምሮ ነው። ዘካ፣ ሐጅ ምናምን እነሱ ቀጣይ ናቸው። መጀመሪያ أول ما يحاسب به العبد يوم القيامة الصلاة فمن حسنت له صلاته حسنت له سائر أعماله كما قال النبي صلى الله عليه وسلم። ነቢያችን صلى الله عليه وسلم ምን አሉ? አላህ የትንሣኤ ቀን ስለ ባሪያዎቹ መልካም ስራ መጀመሪያ የሚያስብላቸው የሶላትን ነው። ሶላት ያለውና ሶላት ያማረለት ሰው ሌላው ስራ ሁሉ ያምርለታል። ሶላት የሌለው ሰው ሁሉም ስራው አያምርለትም ብለታል። አደራ ሶላት። እሺ።
እሺ፣ የመጨረሻ እንዲል
እሺ።
አንድ ሰው አለ። አሁን ለምሳሌ ጺሙ አብቅሏል። ጺሙ ግን እኩል አይደለም። የአንዱ ጉንጩ አድጓል፣ የአንዱ ጉንጩ አላደገም። ያንን እኩል ለማድረግ ብሎ ሁለቱንም መላጨት ይችላል?
አይቻልም።
የጎን የጎኑ።
አይቻልም። ይሄኛውን ቅቤ እያጠጣ ያሳድገውና እኩል ይሆናል ኢንሻአላህ።
መርሐባ። እሺ፣ ጥያቄ ያላችሁ ቀጥሉ። ከላይ ሄሎ ሄሎ ወለከ
ልቀጥል እኔ?
ቀጥይ።
እሺ፣ የእኔ ጥያቄ ምን መሰሉት፣ በ text ላይ ማለት ነው ሶስት የፈታሁሽ ቢል፣ ተናዶ ሶስት የፈታሁሽ ቢል ይቆጠራሉ? Like ሶስቴ እንደፈታኝ ነው የሚታሰበው?
እሺ፣ طلاق الغضبان لا يقع የሚል ቃዒዳ አለ በኢስላም في قواعد النكاح፣ በኒካህ ህግጋቶች ወይም በኒካህ መርሆች ላይ አንድ ሰው ተቆጥቶ ቢፈታ ኒካው አይወርድም። ቁጣው ግን ለሁለት ይከፈላል። አንደኛ ራሱን ከመቆጣጠር ውጭ ያስወጣው የቁጣ አይነት፣ በዚያ ሰዓት የሚናገረውን የማያውቅበት፣ ራሱን መቆጣጠር የማይችልበት፣ ወደ እብደት ዓለም የሄደበት ከንዴት የተነሳ በዚያ ሁኔታ ላይ ሆኖ ቢፈታ ኒካሑ አይወርድም። ለምን ከተባለ لأن النبي صلى الله عليه وسلم قال في الحديث ثلاثة رفع عنهم القلم عن المجنون حتى يفيق وعن الصغير حتى يبلغ وفي رواية أخرى حتى يكبر وعن النائم حتى يستيقظ። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? ሶስት አይነት ሰዎች ብዕር ከነሱ ተነስቶላቸዋል አሉ። ምን ማለት ነው? የሚናገሩትም ሆነ የሚሰሩት ኃጢአት እንደ ኃጢአት አይቆጠርባቸውም። ይታቸዋል። አንደኛ عن المجنون حتى يفيق፣ የአእምሮ ህመምተኛ የሆነ ሰው ወደ ንጹህ አእምሮ እስኪመለስ ድረስ፣ ይሄ የተቆጣ ሰው ከነዚህ ይካተታልና ነው። አንዳንዴ ወንድ ልጅ ሲናደድ ጊዜ ራሱን ከመቆጣጠር ውጭ ይወጣል። በተለይ ሚስቱ አናዳው ከሆነ ይጨልላል። የዛኔ በዚያ ቅጽበት ሆኖ በንዴት ውስጥ ሆኖ የሚናገረውን በኋላ እንዲህ ብለሃል እኮ ተብሎ ቢነገር የማያስታውስበት ቅጽበት ውስጥ ሆኖ ሊሆን ይችላል። ስለዚህ ራሱን ከመቆጣጠር ውጭ ያስወጣው የንዴት አይነት ውስጥ ነው ከሆነ የፈትቼሻለሁ ያለው የዛኔ ንግግሩ ምንም ቦታ አይሰጠውም፣ ኒካሁ አይወርድም። ሶስት ጊዜም ሆነ ሺህ ጊዜ ፈትቻለሁ ቢል ይሄ ሰው ኒካህ አይወርድም፣ አንዱም አይወርድም። ነገር ግን ራሱን በመቆጣጠር ላይ ያለ ጥቂት ንዴት ከሆነች፣ በደንብ ራሱን የሚያውቅና መቆጣጠር የሚችል ከሆነ፣ ዝም ብሎ አለመግባባት ተፈጥሮ በዚያ ቢፈታ ይሄ ኒካሁ ይወርዳል። ያ ነው። እሺ፣ በዚህ ሁኔታ ሆኖ ራሱን በመቆጣጠር ውስጥ ሆኖ ጥቂት ንዴት ሆኖ ፈትቼሻለሁ ያለው በጽሁፍ ሶስት ጊዜ ከሆነ፣ ፈትቼሻለሁ፣ ፈትቼሻለሁ፣ ፈትቼሻለሁ ብሎ ከሆነ ሶስቱም ይወርዳሉ። የዛ ነው ተቻል። ነገር ግን ሶስት ጊዜ ፈትቼሻለሁ ቢል ከሆነ እንደዚህ በአንድ ይሄ አንድ ኒካ ነው የሚወርደው። ነቢያችን صلى الله عليه وسلم ጋር የሆነ ሰው መጣና ጠየቀ፣ يا رسول الله إني طلقت امرأتي ثلاثا أي بكلمة واحدة فهل لي رجعة؟ فقال له النبي صلى الله عليه وسلم نعم راجعها فإنها طلقة واحدة። አንድ ሰው መጣና ጠየቃቸው፣ አንተ የአላህ መልክተኛ ሆይ፣ እኔ ሚስቴን በአንድ ቃል ሶስት ጊዜ ፈትቼሻለሁ ብያት ነበር፣ የመመለስ እድል አለኝ ወይ አላቸው። አዎ የመመለስ እድል አለህ፣ ይህ ፍች አንድ ፍች ብቻ ነው የሚያስይዘው አሉት። ይህ ነው ነቢያችን صلى الله عليه وسلم ተጠይቀው የመለሱበት። وهكذا كان يفتى في زمن أبو بكر الصديق رضي الله عنه وسنتين من خلافة عمر بن الخطاب، وبعد ذلك لما تساهل الناس في الطلاق شدد الأمر عمر بن الخطاب رضي الله عنه حتى لا يقعوا في التساهل። እና ይህ ነው፣ ይህን ይመስላል። እሺ።
እሺ፣ ጀዛከላ።
وإياكم። እሺ ዋቤ።
ሰላም አለይኩም፣ ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።
እሺ።
በሰላት ዙሪያ ነበር። በሰላት ዙሪያ ነበር። በሱቢ ሰላት።
እሺ።
አይሰማም?
ይሰማል። እሺ።
በሱቢ ሰላት ነበር። ሱቢ።
እሺ ሳሚ ጥያቄ አለ? እሺ ሳሚ ይርጋ ጥያቄ አለ? ጥያቄ አለ? ጠይቅ። እሺ ዋቤ ጠይቅ።
እሺ ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው?
ጥያቄ ሶላት የምሰግደው መቅሪብ መቅሪብ ብቻ ነው፣ ሌላውን አልሰግድም እና እንዴት ይታይልኛም ብዬ ነበረ።
ለምንድን ነው መቅሪብን ብቻ የምትሰግደው? ሁሉንም ሶላት መስገድ
ሰላም ነው ሁሱ።
እንጃ ምን እንደሆንኩኝ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ። ጥያቄ ያላችሁ ልጆች ከሌላችሁ እንውረድ። ያላ እሺ፣ ጥያቄ ያለው ክርስቲያን ካለ 3 ቁጥር ይጻፍና መግባት ይችላል።
ሰላም አለይኩም። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የኔ ጥያቄ አንድ የተወለደ ልጅ መላእክ ብሎ መሰየም ይቻላል?
ችግር የለም።
ችግር የለም። እሺ፣ አመሰግናለሁ።
እሺ፣ ጥያቄ ያላቸው ልጆች? እሺ፣ ከላይ ጥያቄ ያለ?
ሰላም አለይኩም እሱ።
ወአለይኩም ሰላም።
በሱቢ ሰላት አንድ የምጠይቀ ነገር ነበር።
እሺ፣ ጥያቄ ምንድን ነው?
ሱቢ በእንቅልፍ ምክንያት ያልፈኛል። በተነሳውን ሰዓት ደግሞ ሰግዳለሁ።
እሺ፣ alarm ቀጥራችሁ alarm ቀጥረህ ተኛ። ጊዜውን ጠብቃችሁ ለመስገድ ሞክሩ። ነገር ግን
2 ሰዓት ባለው ነው የምሰግደው።
ወንድም ጊዜውን ጠብቀህ alarm ቀጥረህ ለመስገድ ሞክር። እሺ፣ ካለፈብህ ግን በተነሳበት ሰዓት መስገድ ትችላለህ። ችግር የለም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ነሲየ ሶላተን አው ናመ ዐንሃ ፈልዩሰሊሃ ኢዛ ዘከረሃ አሉ። ሶላትን ረስቶ ያለፈበት ወይ በእንቅልፍ ምክንያት ያለፈበት ባስታወሰ ሰዓትና በተነሳ ሰዓት ይስገድ ብለዋል። ስለዚህ ያ ነው፣ ጊዜውን ጠብቀህ ለመስገድ ሞክር። የሱብሒ ሶላት እንዳያመልጣችሁ። የሱብሒን ሶላትና የዒሻን ሶላት የሚያሳልፉ ሰዎች፣ በዚያ ላይ የሚሳነፉ ሰዎች የንፍቅና ባህሪ ያለባቸው ናቸው ተብሏል። قال النبي صلى الله عليه وسلم أثقل الصلاة على المنافقين صلاة العشاء وصلاة الصبح ولو يعلمون ما فيهما لأتوها ولو حبوا። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በሙናፊቆች ላይ ከባባድ ሶላቶች የዒሻ ሶላትና የሱብሒ ሶላት ናቸው አሉ። በእነርሱ ውስጥ የሚገኘውን ምንዳ ቢያውቁ ኖሮ ግን እየተንፏቀቁ ሄደውን ቢሆን በሰገዷት ነበር ብለው ተናገሩ። የአማኞች መገለጫ ናቸው እነዚህ ሶላቶች። ምክንያቱም ጨለማ ሰዎች ሳይበግራቸው መጥተው የጌታቸውን የአላህን ትእዛዝ የሚፈጽሙ ከሆነ እነዚህ ሰዎች ትክክለኛ አማኞች መሆናቸው መገለጫ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ከአላህ ስብሐነሁ ወተዓላ ይዘው بشر المشائين في الظلم إلى المساجد يعني بالجنة بالنور التام يوم القيامة። ይቅርታ፣ ሙሐመድ ሆይ አላቸው አላህ ስብሐነሁ ወተዓላ፣ በሌሊት በድቅድቅ ጨለማ ተነስተው ወደ መስጂድ ሂደው ሶላትን የሚሰግዱ ሰዎች እነዚህን ሰው ሙሉ ብርሃን እንደሚሰጡ የትንሣኤ ቀን አብስራቸው እያለ ይናገራል። እና ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? قال النبي صلى الله عليه وسلم في الحديث እነዚህ ሶላቶችን የሰገደ ሰው የሚያገኘውን ምንዳ ሲናገሩ من صلى العشاء في جماعة فكأنما قام نصف الليل ومن صلى الصبح في جماعة فكأنما قام الليل كله አሉ። የዒሻን ሶላት በጀማዓ የሰገደ ሰው የሌሊቱን ግማሽ የሰገደ ያክል ነው አሉ። የሱብሒን ሶላት በጀማዓ የሰገደ ሰው ደግሞ ሌሊቱን ሙሉ እንደሰገደ ያክል ነው አሉ። አስቡት፣ የሱብሒን ሶላት ሰግዳችሁ ያችን ሁለት ረክዓ ሌሊቱን ሙሉ ስትሰግዱ አድራችኋል ተብሎ ነው ከአላህ ዘንድ የሚያዘው። ይሄ ምንዳ እንዳያመልጣችሁ በጀማዓ የሰገደ ተብሏል። ስለዚህ ወንዶች የአዛን ድምፅ ከሰማችሁ በአካባቢያችሁ ሄዳችሁ ጀማዓ መስገድ ግዴታ ነው። ሴቶች ላይስ ይህን እንዳያገኛሉ? ጀማዓ በእነርሱ ላይ ግዴታ ስላልሆነ ጊዜውን ጠብቀው እስከሰገዱ ድረስ እነርሱም ቤታቸው ቢሆንም ምንዳውን እኩል ያገኛሉ። ምክንያቱም ቤታቸው እንዲሰግዱ የደነገገው ራሱ ኢስላም ነውና። ነቢያችን ሰለላሁ ዐለይሂ ወሰለም خير مساجد المرأة قعر بيوتها ብለዋል። የሴት ልጅ በላጩ መስጅዷ ቤቷ ውስጥ ነው ብለዋል። ስለዚህ በቤቷ ጊዜውን ጠብቃ እስከሰገደች ድረስ ወንዶች የሚያገኙትን እኩል ምንዳ ሳይቀነስ ታገኛለች። እሺ።
እሺ፣ አንድ ጥያቄ ደግሞ ነበረኝ።
እሺ።
ለምሳሌ አንዳንዴ ሐሙስ ሐሙስ ስራ ቦታ ላይ ሁኜ የገበያ ቀን ነው። ሌላውን ቀን ሄጄ ነው መስጊድ መሰግደው። የገበያ ቀን ሰው ስራ ቦታ ቆሞብኝ እዛ ጋር ስራ ቦታ ሰግዳለሁኝ። እንዴት ይታያል ይሄ ነገር?
ድገማ።
የገበያ ቀን ማለት ነው። እዚህ ስራ ቦታ ሰው ምናምን ይበዛብኛል። በዛ ሰዓት ደግሞ በሚበዛብኝ ሰዓት ስራ ቦታ ነው የምሰግደው።
እሺ፣ እንግዲህ ሶላተል ጀማዓ ግዴታ እንደሆነ መጀመሪያ ልናውቅ ይገባል። የሚጠብቅልህ ሰው ብታደርግና የሚያግዝህ ሰው ብታደርግ መልካም። በዚያ ሰዓቶች ዘግተህ መሄድና መስገድ ነው ነገር። ሶላተል ጀማዓ እያሳለፍክ እስከ መቼ ድረስ? ባለቤቱን ንገረው፣ አሳውቀው። ሶላተል ጀማዓ ግዴታ ነውና ወይንም ያንተ ከሆነ ዘግተው ሂድ በሶላት ሰዓት። አላህ ስብሐነሁ ወተዓላ በቁርአን ላይ يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ይላል። እዚህ ቦታ ላይ ለናሙናነት ያክል የጀማዓ ሶላት ላለ እንጂ ሁሉንም ሶላት ቢሆን የአዛን ድምፅ ከሰማችሁ የዛኔ ቶሎ ብላችሁ ሄዳችሁ ሶላታችሁን ስገዱ፣ ንግዳችሁንም ወይንም ስራችሁን ተው ብሏል። አቋርጠን ወደ ሶላታችን መሄድ አለብን። እሺ።
ሹክራን።
መርሐባ።
ሰላሙ አለይኩም ኡስታዝ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን ኡስታዛችን።
يا الغالي، حياك وبياك يا سيدي. والله دعوتي لك دعوة إن شاء الله ربنا يتقبلها، يزيدك العلم وربنا يبارك لي فيك. والله أحبك في الله. والله አላህ እንግዲህ ከመጥፎ ይጠብቅህ። እኔ እንኳን ጥያቄ የለኝም። አላህ ሰባቱን ይስጥህና አላህ ስብሓነ ወተዓላ እንግዲህ ወዶ ይውደድህ። ለአላህ ብዬ ነው ውድድ ማድረግህ። لا تنساني دعوتك الصالحة يا أخي يا سيدي الفاضل، أحبك في الله. እና إن شاء الله سوف أتصل عليك إن شاء الله لاحقا بإذن الله تعالى. ربي يحفظك ويطول لي عمرك إن شاء الله ويكفيك شر المنافقين يا رب العالمين. በቃ ይህን ለማየት ነው የገባሁኝ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ምንድን ነው? አንድ ሰው ከወደድከው ለአላህ ብለህ ያ መውደድህን ተናገር ነው ያሉት። እንግዲህ ለአላህ ብዬ ነው ውድድ ማድረግህ። አላህ ከክፉ ይጠብቅህ፣ አላህ ወዶ ይውደድህ። ይህ የምታደርጋቸው የነገ ቀን ቁርአንን ከቀኝ ከሚቀበሉ፣ የነገ ቀን ደግሞ የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ አላህ ቢቀልብን ሰሊም፣ አንተና የምትወዳቸውና እናትና አባትህን የጀነትን ፍርደውስ አላህ ይወፍቅህ እያልኩኝ ዱዓዬ ነው። አላህ ይጠብቅልኝ ሐቢቢ። አልይዝህም፣ እወጣለሁ። ኢንሻአላህ ሰውፈ አተስል ቢክ ላሒቀን ሐቢቢ። ጀዛከላህ ኸይር። ሰላም አለይኩም።
እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
ጥያቄ አለኝ። የምሰራው ሸዋዎች ቤት ነው እና ሁሌ ማታ ማታ መስጊድ እየገቡ ምናምን አልቅሰውም ቁርአን ቀርተው ምናምን ሲመለሱ ምግብ ይዘው ይመጣሉ፣ እራት ማለት ነው። እና አብሬያቸው መመገብ እችላለሁ ወይንስ ሐራም ነው?
እሺ፣ ለሐሰን ወይንም እንዲህ ለይቅርታ ለሁሰይን እና ለቤተሰቡ ተብሎ ሽርክን መሰረት ያደረገ ተሰርተው የሚመጡ ምግቦች ከሆኑ ከዚያ ከሆነ የሚመጣው አይቻልም። ከሆነ ሰርተው ከምግብ ቤት ገዝተው ምናምን ያመጡት ከሆነ ችግር የለውም።
ጠይብ፣ ሁለተኛ ጥያቄ በልደቴ የፓስፖርት ላይ አይተው ብር ይሰጡኛል። ያንን ብር ተቀብዬ ለድሃዎች መስጠት እችላለሁ ወይንስ መቀበል የለብኝም?
አስለን ከመሰረቱ ልደት የሚባል ነገር ማክበር እንደዚህ አይነት ነገር አይሆንም። ልደትን አስመልክቶ ስጦታ መሰጣጠትም እንደዚህ አይነት ነገር የለም በኢስላም። ነገር ግን ያን ነገር አንቺ እንደማይፈቀድና መቀበል እንደማትፈልጊ ንገሪያቸው። እንግዲህ فإن كان لا بد እንግዲህ ቅሮት ከሌለ ያን ነገር ተቀብለሻቸው ከሆነ ለተቸገረ ለድሃዎች፣ ለምስኪኖች ተጠቀሙበት ስጭ።
ጠይብ ጀዛከላህ ኸይር።
እሱ አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላህ።
እንዴት ነው ስዬ?
አልሐምዱሊላህ።
አልሐምዱሊላህ በጣም ደስ ብሎኛል። ዛሬ አስገባኝ።
መርሐባ።
እና ትንሽ ጥያቄ ነበረኝ።
እሺ።
እዚህ መስጊድ ላይም ከመስጊድ ውስጥም ውጭም ስሰግድ የሆነ ባንጋሊ ፓኪስታኒ ምናምን አሉና ከነሱ ጋር ስሰግድ የሆነ ሰላታቸው በጣም ፍጥነት አለው። በጣም በጣም ይፈጥናሉ። እኔ ደግሞ እንደውም ከጨረሱ በኋላ አስተካክዬ ልስገድ ወይ ብዬ አስባለሁ። ወላሂ ብዙ ጊዜ።
እሺ፣ ጥያቄው ከእነሱ ጋር ተከትሎ መስገድ እችላለሁ ወይንስ አልችልም ነው?
አይደለም፣ እኔ ሰላት እንትን ይፈጥናሉ። በጣም በጣም የሚያፈጥኑት። ለዛ እኔ ያው አስተካክዬ ልስገድ ወይ ብዬ አስባለሁ ቀጥዬ ከጨረሱ በኋላ።
እሺ፣ በመጀመሪያ ከልክ በላይ ፈጥነው የሚሰግዱ ከሆነ ከእነዚህ ጋር እንዳትሰግድ። ሶላት 14 ማዕዘናቶች አሉት። أركان الصلاة 14 ومنها الطمأنينة في أداء جميع الأركان. من ترك ركنا من أركان الصلاة متعمدا فصلاته باطلة። ከ14ቱ የሶላት ማዕዘናቶች አንዱን ሆን ብሎ የተወ ሰው ሶላቱ ውድቅ ይሆናል። ከነዚህ ከ14ቱ መካከል አንደኛው ደግሞ ምንድን ነው? የሶላትን አርካኖች ተግባራቶች በምትፈጽሙ ጊዜ ረጋ ብሎ መፈጸም፣ ተረጋግቶ መፈጸም። ከልክ በላይ ከፈጠነ ሶላቱ ውድቅ ይሆናል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሶላት አሰግደው ጨርሰው ሳሉ አንድ ሰው ሶላት አልጀማዓ አልፎት ነበርና መጥቶ ይሰግዳል። እያዩት ነው። እርሳቸው ራቅ ብሎ እዛ ከፊታቸው እየሰገደ እያለ በጣም ፈጥኖ ነው ሰግዶ የጨረሰው። ከዛ ወደ እርሳቸው መጣና አሰላሙ ዐለይከ ያ ረሱላላህ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ወዐለይኩም ሰላም ካሉት በኋላ صل فإنك لم تصل አሉት። ارجع فصل فإنك لم تصل፣ ሂድና ተመልሰህ እንደገና ስገድ አልሰገድክምና አሉት። ተመልሶ ሄደ። ይሄ ሰውዬ ሰገደ። አሁንም መጣ። ልክ እንደሱ አሁንም አሰላሙ ዐለይከ ያ ረሱላላህ አላቸው። ነቢ ሰለላሁ ዐለይሂ ወሰለም ወዐለይኩም ሰላም ካሉት በኋላ ارجع فصل فإنك لم تصل አሉት። ሂድና እንደገና ተመልሰህ ስገድ አልሰገድክምና አሉት። አሁንም ይሄዳል። ሶስተኛ ሰግዶ መጣ። አሰላሙ ዐለይኩም አላቸው። አሁንም እንደዚያው صل فإنك لم تصل አሉት። ሂድና ተመልሰህ ስገድ አልሰገድክም አሉት። وقال في الرابعة والذي بعثك بالحق لا أحسن غير هذا فعلمني يا رسول الله። በመጨረሻው በአራተኛው ይሄ ሰው ምን አለ? በዚያ በእውነት በላከህ በአላህ እምላለሁኝ ከዚህ የበለጠ አሳምሬ መስገድ አላውቅም፣ አንተ የአላህ መልክተኛ እባክዎትን ያስተምሩኝ አላቸው። ነቢ ሰለላሁ ዐለይሂ ወሰለም ቁጭ ያደረጉትና አስተማሩት። ጥፋቱ ምን እንደሆነ ነገሩት፣ መፍጠን እንደሆነ ነገሩት። አያቸው ሶላቱን ፈጥኖ ስለሰገደ ሶላትህ ውድቅ ነው አይሆንም አሉት። ከዚያ በኋላ በጣም አስደንጋጭ የሆነን ሐዲስ ተናገሩ፣ አዳምጡ። ويأتي الرجل يوم القيامة وقد صلى 60 سنة لكن لم تقبل له صلاة فلعله يتم ركوعها ولا يتم سجودها ولعله يتم سجودها ولا يتم ركوعها። የትንሣኤ ቀን አንዳንድ ሰዎች 60 ዓመት 70 ዓመት ሰግደው የሚመጡ አሉ። ነገር ግን የአንዲት ሶላታቸው እንኳን ተቀባይነትን አያገኙም እነዚያ ሰዎች አሉ። ለምን? ምናልባትም እነዚህ ሰዎች አሉ ርኩዑን ረጋ ብለው አሟልተው ፈጽመው ስጁዱን ፈጥነው አልፈውት ሊሆን ይችላል አሉ። ወይንም በተቃራኒው ርኩዑን ፍጥን ብለው አልፈው ስጁዱን ረጋ ብለው ሰርተው ሊሆን ይችላል አሉ። አያችሁ፣ ጠቅ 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 ያደርጋል አንዳንድ ሰው ሶላትን ጠቅ ጠቅ እና ያ እስኪሆን ድረስ እንደዚህ መፍጠን ተገቢ አይደለም። ረጋ ብሎ ሰው ሶላቱን መስገድ አለበት። የ5 ደቂቃ ስራ ነው። ቀስ ብሎ ረጋ ብሎ ይሰግዳል። ከአላህ ጋር እየተነጋገራቸው መሆናቸውን አስተውሉ። ወዴት ለመሄድ? ነቢያችን ሰለላሁ ዐለይሂ ወሰለም إذا قام العبد يصلي فإنما يناجي ربه فلينظر أحدكم من يناجي አሉ። አንዳችሁ ሶላት ለመስገድ በሚቆም ጊዜ ከጌታው ከአላህ ጋር እየተነጋገረ ነው አሉ። ስለዚህ ማንን እንደምታናገረው አስተውሉ አሉ። ከአንድ ከንጉስ ፊት እያወራችሁ ነው ቢባል ረጋ ብለህ ታወራለህ። ምንድን ነው የምናገረው? ምን ተናገረ? ሁሉን ነገር ቀስ ብለህ فكيف خالق السماوات والأرض ሰማይና ምድር የፈጠረ ከአምላክ ፊት ቆመህስ ከዚያ በላይ ረጋ ልትል ይገባል። ቀስ ብለህ የምትቀራውን ቁርአን እያስተነተንክ እንደ አጠቃላይ ኢማሙን እነዚህ ባንጋሊዎችና ፓኪስታኒዎች ያልካቸው ከልክ በላይ የሚፈጥኑ አይነት ከሆኑ ምንድነው ማድረግ ያለብኝ ከተባለ ከቻልክ አስታውሳቸው። وذكر فإن الذكرى تنفع المؤمنين፣ አስታውስ፣ ማስታወስ አማኞች ይጠቅማልና ረጋ ብላችሁ ታሰግዱ በላቸው።
እምቢ ብለው እነዚህ ሰዎች የሚፈጥሩ ከሆነ የዛኔ ቤት ትሰግዳለህ፣ ችግር የለውም። ወይም ሌላ መስጂድ በአቅራቢያህ ካለ እዛ ሄደህ መስገድ ትችላለህ። አይ ቀጥል።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናቸው?
ሰላም ነው አልሐምዱሊላህ።
የሆነ ጥያቄ ነበረኝ።
እሺ።
የክርስቲያኖች ጸበል ማጠመቅ ይቻላል?
አይቻልም።
ማለት ታሞ ሆነ ማለት ታሞ ምናምን።
አይሆንም፣ አይቻልም። ምን ለማን አላህ በቁርአን ላይ ወኢዛ መሪድቱ ፈሁወ የሽፊን አለ። ኢብራሂም ዓለይሂ ሰላም የተናገረውን ሲገልጽልን በምታመም ጊዜ የሚፈውሰኝ እርሱ አምላክ አላህ ነው አለ። ነቢይ ሰለላሁ ዐለይሂ ወሰለም اللهم أنت رب الناس أذهب البأس اشف أنت الشافي لا شفاء إلا شفاؤك አሉ። አምላክ አላህ ሆይ አንተ የሰዎች ሁሉ ጌታ ነህ። ልጆች ይህን ህመሜን አስወግድልኝ፣ ፈውስኝ፣ ፈዋሹ አንተ ነህና እያሉ ይናገራሉ። ይሄ ጸበል የምትለው ደግሞ ከነቢያት መካከል አንድ ነቢይ የሆነው ኢየሱስ ክርስቶስ ወይም መሲሁ ዒሳ ይፈውሰናል ተብሎ የሚታመንበት ቦታ ነው። መሲሁ አሁን ይፈውሳል ወይ? አይፈውስም። በጊዜው ነቢይ ተደርጎ በተላከበት ጊዜ ሰዎችን ይፈውስ ነበር በአምላኩ ፈቃድ፣ ለዚያም በአምላኩ ፈቃድ። አያቸው አይደለ? አሁን ካረገ በኋላስ ምድር ላይ ስለሚከሰተው ምንም የሚያውቀው ነገር የለም። وكنت عليهم شهيدا ما دمت فيهم ይላል በቁርአን ላይ መሲሁ ሲናገር ምን ይላል? የትንሣኤ ቀን ሲመሰክርባቸው በምድር ላይ በቆየሁባት ጊዜ ከእነርሱ ጋር አብሬ ነበርኩ ይላል። فلما توفيتني كنت أنت الرقيب عليهم፣ እኔን ግን ከወሰድከኝ በኋላ ወደ ሰማይ አንተ ነበርክ አምላኬ ስትጠብቃቸው የነበረው፣ እኔ ምንም ማውቀው ነገር የለም በምድር ላይ ይላል። እና ስለዚህ በነቢያት መካከል አንድ ነቢይ ተብሎ የሚታመንበት ቦታ እርግጥ ይሄ አይደለም ቁርአንና ሐዲስን ወይም ሙስሊም የሆነ ሰው አይምሮ ያለው ሰው ራሱ የሚቀበለው ነገር አይደለም። ነቢያት በራሳቸው ምንም ነገር ማድረግ አይችሉም። ኢየሱስ ክርስቶስ እኔ ከራሴ አንዳች ላደርግ አይቻለኝም ይላል። በአምላኩ ፈቃድ ነበር ያን ሁሉ ሰዎችን መፈወስ ምናምን ሲሰራ የነበረው። እሺ፣ እና አይቻልም። ታዲያ ምን ላድርግ ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? استرقوا من العين فإن العين حق አሉ። በሲሕር በጅን በቡዳ ለተለከፉ ሰዎች ቁርአን አስቀሩላቸው ብለው ተናግረዋል። ቁርአን ሄደህ በአቅራቢያ የሚቀሩ ሰዎች ካሉ አስቀራቸው። እሺ።
ቢስሚላህ ቢስሚላህ ሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሰላም አለይኩም ወረሕመቱላሂ ወበረካቱ። Brother እዙ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን።
ጀዛከላህ ወንድሜ። በቃ አይነት ትዝ ስትል አለው ኮፊያ የምትለብሰው በጣም የምትገርም ሰው ነው። እውነት ይመችህ አባ። ጀዛከላህ፣ አላህ እድሜ ይስጥህ። በጣም የሚገርም፣ ወደ ጥያቄ ከመሄዴ በፊት ከአንዴ ሁለቴ ነው አንተን በህልም የማይ። በጣም የሚገርም የመጨረሻ በህልም ያየሁን አንተ ግን ትልቅ ትልቅ ሰርግ የመላኢካዎቹን ልብስ ለብሶ ነጭ ነጭ ስለብሱና ሰዎቹ ሲያጅቡ ነው አየሁት። ይሄ ምን እንደሆነ እንግዲህ እኔ ሼኮችን እንጠይቀዋለሁ። በህልም ነው ያየሁ፣ ከምሬ ነው የምልህ። ከአንዴ ሁለቴ ነው ማይ፣ ግን የመጨረሻ ህልም ያየሁት ግን ከመላኢኮች ነጭ በነጭ ለብሶ አንተ ስናጅብህ ከሰርግ ጋር አምሮ ስንገባ ነው ያየሁት። በጣም የሚገርም ይሄ ለምን እንደሆነ እንግዲህ አንተ ራስህ ያው ሼክ ስለሆንክ ታውቀዋለህ እና ለአንተ ትቼዋለሁ። ወደ ጥያቄ ልግባለሁ ኡስታዜ። አንዳንድ ጊዜ ብዙ ጊዜ ምሰማ አለ፣ ያልሰገደ ሰው ወይም ሙስሊም ሆኖ ሙስሊም ያልሰገደ ሰው መቼም እንደ ካፊር ነው። ብዙ ጊዜ እንደምናየው ሰዎቹን እንሰግድባቸዋለን። ቢሰግድም ባይሰግድም ምንም የምናውቀው ነገር የለም። ማን ነው የምነግረህ? ሰውዬው ሰገደ አልሰገደ ከአላህ ሱብሓነሁ ወተዓላ የወጣ ሰው ነው ብለን አንድ ቀንም ሰዎቹ ሲያወሩ አልሰማንም። እንዴት እናውቅ ይችላለን? በብዛትም እንደምናውቀው ነው አላህ ሱብሓነሁ ወተዓላ ሰላት የሚሰግደው ውስጡ የሚያውቀው አላህ ነው። አንዳንዱ ሰው መስጊድ ይሄዳል፣ መስገዱ አለመስገዱ ውስጡ የሚያውቀው አላህ ነው። እና የሞተ ሰው ደግሞ የሰውየው በአላህ መንገድ የያዘ ነው ይሰግዳል የምንለው እንዴት እናውቀዋለን? የምንሰግድባት እቺ ብትነግረኝ።
መርሐባ። እሺ፣ ይህ ነገር ቤተሰቦች ማሳወቅ አለባቸው። ሶላት እንደማይሰግድ ካወቁ ወደ መስጂድ ሄደው ወስደው እንዲሰገድበት ማድረግ አይፈቀድላቸውም። ይህም ቢያደርጉ ከአላህ ዘንድ ይጠየቁበታል። هذا ما أفتى به الإمام العلامة الفقيه ابن عثيمين رحمه الله تعالى። ሼክ እብን ዑሰይሚን በዚህ ጉዳይ ታላቁ ዓሊም ሲናገሩ አንድ ሰው ከቤተሰብ ክፍል እንደማይሰግድ እያወቁ በጊዜው መስገድ እንዳለበት ነግረውት አልፈልግም፣ አልሰግድም፣ አሻፈረኝ ብሎ የማይሰግድን ሰው ይሄን ሰው ወደ መስጂድ መውሰድ አይፈቀድላቸውም ብሎ ገብቷቸዋል። በሚሞት ጊዜ ይሄን ሰው በቃ እንዲሰገድበት መውሰድ አይችሉም። እንደ አጋጣሚ ተወስዶ እስከሆነ የተወሰደ ሰው አገኙ። ለምሳሌ እሱ ወንድማችን እንደጠየቀው መስጂድ ሰዎች ያን ሰው ሐሉን አያውቁም። ይስገድ አይስገድ የሚያውቁት ነገር የለም፣ የነገራቸውም የለም። እንዲሰገድበት መጣ። ሁኔታውን ካላወቁ የዛኔ መስገድ ይችላሉ። ከተነገራቸው የማይሰግድ ግልጽ ከሆነ ግን በዚያ ሰው ላይ መስገድ አይቻልም።
ኡስታዝ፣ ቤተሰቦች እኮ የሚከታተሉት ነገር የለም። እኔ አሁን ጓደኛውን ከሆነ ይሄ ሰውዬ እኮ አይሰገድበት ብዬ እዛ ላይ ከቆምኩት አሁን ቤተሰቦች እኮ የሚከታተሉበት ነገር የለም። ቤት ውስጥ እነሱ መስሎ ሊሰግድ ይችላል። ደጅ ደግሞ ሌላ ነገር ሊያደርግ ይችላል። እኔ ግን ጓደኛ ሆኜ ግን የምከታተለው ከኔ ጋር ነው። ግን ይሄ ሰውዬ አይሰግድም እንደዚህ ነበረ ብዬ ለአላህ ሱብሓነሁ ወተዓላ ፍራቻ ፈርቼ ከተናገርኩት ካልተሰገድበት የት ነው የሚሰገድበት ወይ የት ነው የሚቀበረው? በዚህ ላይ ደግሞ ሄድበት።
አዎ፣ ቀደም እየተናገርኩ ነበር። ሶላት የማይሰግድ ሰው ሶላት አልጀናዛ አይሰገደበትም፣ በሙስሊሞች መቃብርም አይቀበርም። ነገር ግን ለብቻ ተወስዶ የሆነ ቦታ ተቆፍሮ በዛ ላይ ይቀበራል እንጂ ሼክ ዑሰይሚን ታላቁ ዓሊም በዚህ ጉዳይ ሰጥተዋል። ምክንያቱም ካፊር ነው። ሰለላሁ ዐለይሂ ወሰለም ሶላት የማይሰግድ ሰው ካፊር ነው ብለዋል። ሶላትን የማሰግዱ ሰዎች አስቡበት።
ሰላም አለይኩም ሁሱ።
አለይኩም ሰላም።